የምትማሩ። እሺ፣ ስለዚህ ዛሬ ምዕራፍ 1ን ጨርሰን አርብ ምዕራፍ 2ን መጀመር አለብን። በተቻለ መጠን እስከ እግዚአብሔር በረዳን መጠን እሱ እስከፈቀደልን ድረስ እንማራለን። ኤፌሶን መሄድ አለብን። Okay፣ ከዚህ በኋላ ያው እንትን እንዳትሉ በቅንነት ተረዱ። አይደገምም ስል ያው ሰዓት መጠበቅ ስላለብን ነው። Okay፣ ዛሬ ምዕራፍ 2 ነበረ መማር የነበረብን። እንግዲህ live ሁሉ ስገባ ምዕራፍ 1 ይደገም ይደገም እያላችሁ ስለነበረ በቃ ዛሬ መጨረሻ ነው። ምዕራፍ 1 ከዚህ በኋላ አይደገምም። Okay እሺ፣ ይህን ካልኩ ቀጥላለሁ። በደንብ ትረዱ ዘንድ ለእናንተ በዚህ አይነት መልኩ አስቀምጫለሁ። በተለይ ያው የባለፈው class የባለፈው ኮርስ ተማርነው ከቁጥር 12 ጀምሮ ያለውን ነው የምናየው ደግመን ማለት ነው። ምክንያቱም እስከ ቁጥር 12 ድረስ ያለውን አይተናል፣ በስፋት ተምረናል። ግልጽ ነው፣ ብዙ ግራ የሚያጋባ ነገር የለውም። ትምህርቱን ተምረናል። ከቁጥር 12 በኋላ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ለቅዱስ ዮሐንስ ከተገለጠለት በኋላ ያለውን ሂደት ገጹን ነው የዛሬ የምናየው በትርጓሜ። ምክንያቱም ግዴታ ማወቅ አለብን። ለምሳሌ መቅረዞች ሲባል ምንድን ነው መቅረዙ የሚናገረው የሚለውን ማወቅ አለብን። ከዋክብት ሲባል ከዋክብት የተባሉት እነማን ናቸው? ራዕየ ዮሐንስም እነዚህን ራእዮች እነዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲገለጥ የታዩት ነገሮች እነዚህ ገጾች ማወቅ እና መረዳት መጽሐፉን በሙሉ ለማወቅ ለመረዳት እጅጉን ይረዳል። ስለዚህ እረዳለሁ ድገምልን ብትሉኝም ድንገት በደንብ ለመረዳት ስለፈለጋችሁ ነው በሚለው እናያዘውና ደግመን ያንን ነው ዛሬ የምናየው። እስከ ቁጥር 12 ያለውን ተምረናል። ያው ብዙ አስቸጋሪ አይደለም። እሱን ከዚህ በኋላ ከቁጥር 13 ጀምሮ መቅረዝ የተባለ፣ ከዋክብት የተባለ፣ ወርቅ መታጠቂያ የተባለ፣ የራሱ ጠጉር እንደ ነጭ ነው የተባለ እነዚህ ምንድን ናቸው የሚለውን ሰፋ አድርገን የምናይ ይሆናል። እሺ፣ ዮሐንስ ራእይ ምዕራፍ 1 ከቁጥር 12 ጀምሮ ነው። አንድ mute አድርጉት፣ guest ላይ ያላችሁ አደራችሁን እያስተጋባል። ሁሉም mute አድርጉት። አንዴ እባካችሁን mute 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 አድርጉታ አንዴ። እኔ እኮ ወረዱ አላልኩም፣ mute አድርጉ ነው ያልኩት። እሺ እንቀጥል። የሚናገረኝንም ድምፅ ለማየት ዘወር አልሁ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹ መካከል የሰው ልጅ የሚመስል አየሁ። እሺ ቁጥር 12 ነው፣ ከቁጥር 12 ነው የምንጀምረው። የሚናገረኝንም ድምፅ ለማየት ዘወር አልኩ ይላል። ይሄንን የሚናገረው ማን ነው? ቅዱስ ዮሐንስ ነው። ይሄ ቅዱስ ዮሐንስ ፍጥሞ በምትባል ደሴት ሆኖ ድምፅ ሰምቷል። ባለፈው አይተናል። የሚናገረውን ድምፅ ለማየት ዘወር ሲል ያያቸውን ነጥቦች ያያቸውን ገጸ ኢየሱስ ክርስቶስ የክርስቶስ ኢየሱስ ገጾች ነው የምናየው ዛሬ ማለት ነው። ስለዚህ የሚናገረኝን ድምፅ ለማየት ዘወር አልኩ ካለ በኋላ ዘወርም ብዬ ሰባት የወርቅ መቅረዞች አየሁ ይላል። መጀመሪያ የምናየው ሰባት የወርቅ መቅረዞች አየሁ የተባለውን ነው። ሰባት የወርቅ መቅረዞች የተባሉት ምንድን ነው የሚለውን እናያለን። ምንድን ናቸው? ምንን ነው represent የሚያደርጉት? Okay፣ መቅረዞቹ ምንን ነው represent የሚያደርጉት? በምስል ላይ በተቻለ መጠን ይህንን ራእይ በምስል እያደረግኩ ነው ማሳያችሁ። እንደምታዩት ሰባት የወርቅ መቅረዞች አየሁ። Okay እሺ፣ እነዚህ ውስጥ ሰባት መቅረዞች የተባሉት 1፣ 2፣ 3፣ 4፣ 5፣ 6፣ 7 ናቸው። Okay፣ ሰባት የወርቅ መቅረዞች የተባሉት ምንድን ናቸው የሚለውን እናያለን። እዚህ ጋር በጽሁፍ እያሳየኋችሁ ነው። በደንብ እያነበብኩም ከማሳያችሁ እንዲሁ እናንተ እያያችሁት አብረን እንሄዳለን ቀለል እንዲል። ሰባት የወርቅ መቅረዞች አየሁ ይላል ራእይ ምዕራፍ 1 ቁጥር 12 ላይ። Okay፣ መቅረዞች የተባሉት ሰባቱ አብያተ ክርስቲያናት ናቸው። Okay፣ መቅረዞች የተባሉት ሰባቱ አብያተ ክርስቲያናት ናቸው። እነዚህ ሰባቱ አብያተ ክርስቲያናት ራእይ ዮሐንስ ራእይ ላይ ተጠቅሰዋል በስም ቁጥር 11 ላይ እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶን፣ ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮን፣ ወደ ሰርዴስም፣ ወደ ፊላደልፊያም፣ okay፣ ወደ ሎዶቅያም በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ ይላል። Okay፣ እነዚህ ሰባቱ አብያተ ክርስቲያናት የተባሉት ታናሿ እስያ ላይ ያሉ Asia Minor ወይም ዛሬ ላይ ቱርክ ነው፣ የቱርክ ከተሞች ናቸው ሰባቱ አብያተ ክርስቲያናት። እነዚህም ጴርጋሞን፣ ሰምርኔስ፣ ኤፌሶን፣ ሎዶቅያ፣ ፊላደልፊያ፣ ሰርዴስ፣ ቲያጥሮን ናቸው። ምዕራፍ 2 ስትገቡ መጀመሪያ የምናየው ኤፌሶን ነው። ላክ አይደል ያለው ለእነዚህ ሰባቱ አብያተ ክርስቲያናት። ምዕራፍ 2 እና ምዕራፍ 3 ለሰባቱ አብያተ ክርስቲያናት በቱርክ ምድር ላይ ላሉት ለሰባቱ አብያተ ክርስቲያናት የተላከ መልእክት ነው። Okay፣ ስለዚህ መጀመሪያ የምናየው ወደ ኤፌሶን መልእክቱን ሲልክ ነው። ይሄንን ራዕየ ዮሐንስ ምዕራፍ 2 ላይ፣ ራዕየ ዮሐንስ ምዕራፍ 2 ላይ ልክ ስትገቡ ተመልከቱ። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ይላል። ኤፌሶን የት ነው? ምዕራባዊ ቱርክ። Okay፣ በታናሿ እስያ የሚለው ቱርክ ነው። ዛሬ ላይ ምዕራባዊ ቱርክን የሚነካ ክፍል ነው። ምዕራፍ 2 እና ምዕራፍ 3 ለሰባቱ አብያተ ክርስቲያናት የተላከ መልእክት ነው። Okay፣ ግን ለሰባቱ አብያተ ክርስቲያናት ብቻ ነው ወይ? አይደለም። ሰባት ሙሉ ቁጥርን ይናገራል። ፍጹምነትን ይናገራል። ስለዚህ በታናሿ እስያ ላይ ላሉት ለሰባቱ አብያተ ክርስቲያናት ብቻ ብለን አንፈታውም ወይም አናስረውም። በዓለም ዙሪያ ላሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ለሚያምኑ ክርስቲያኖች የተላከ መልእክት ነው። Okay፣ ፍጹም ሰባ ፍጹምነት የሚናገር ቁጥር ነው። ስለዚህ በመላው ዓለም ላሉ አብያተ ክርስቲያናት የተላከ መልእክት ነው። ግን ምዕራፍ 2 እና ምዕራፍ 3፣ ራዕይ ምዕራፍ 2 እና ምዕራፍ 3 ቃል በቃል ለሰባቱ አብያተ ክርስቲያናት በታናሿ እስያ ቱርክ ላሉት ለሰባቱ አብያተ ክርስቲያናት የተላከ መልእክት ነው። Okay፣ አሁን ወደ ራእዩ እንመለስ። ስለዚህ ምን ተመልከቱ፣ ምንድነው ያለው? ምዕራፍ 1። እነዚህን በደንብ አድርጋችሁ ስሙ፣ በደንብ አድርገን እንረዳ። መጀመሪያ የሚናገረኝን ድምፅ ለማየት ዘወር አልሁ፣ ዘወርም ብዬ ሰባት የወርቅ መቅረዞች አየሁ ይላል። ስለዚህ መጀመሪያ ዘወርም ብዬ ሰባት የወርቅ መቅረዞች አየሁ ተባለ። ሰባት የወርቅ መቅረዞች የተባሉት እነማን ናቸው? ሰባቱ አብያተ ክርስቲያናት። Okay፣ ሰባቱ አብያተ ክርስቲያናት በታናሿ እስያ ላይ ያሉት ሰባቱ አብያተ ክርስቲያናት ሰባት የወርቅ መቅረዞች አየሁ አለ ቅዱስ ዮሐንስ። ሰባት መሆናቸው ሙሉ የክርስቶስ ኢየሱስን ቤተክርስቲያን የሚናገር ነው። Okay፣ ለሰባቱ አብያተ ክርስቲያናት ብቻ ሳይሆን በዓለም ዙሪያ ያሉ የክርስቶስ ኢየሱስ ቤተክርስቲያን የሚናገር ነው። የወርቅ መቅረዞች ወርቅ ለምን ተባለ የሚለውን ደግሞ አብረን እናያለን። ከዛ በፊት አንድምታ ትርጓሜያችንንም እንየው። ከዛ ጋር አያይዘን የቤተክርስቲያን ትርጓሜውንም እንየው። መቅረዞች የተባሉት ሰባቱ አብያተ ክርስቲያናት ናቸው። Okay፣ ሰባት የወርቅ መቅረዞች የተባሉት ሰባቱ በታናሿ እስያ ቱርክ ማለት ነው ላይ የሚገኙት አብያተ ክርስቲያናት ሲሆኑ በወርቅ መጠራታቸው፣ በደንብ ስሙ፣ በወርቅ መጠራታቸው በእግዚአብሔር ዘንድ ያላቸውን ዋጋና ክብር ምን ያህል ታላቅ መሆኑን ለመግለጽ ነው። Okay፣ ለምሳሌ ለአብነት ያህል ግብፃዊ አባት ብፁዕ አቡነ ሽኖዳ ሳልሳዊ ይሄንን በዚህ ትርጓሜ ያስቀምጡታል። ወርቅ የሚለውን ክብራቸውን የቤተክርስቲያን ክብር ከፍ ያለ መሆኑን ለመግለጽ ነው በወርቅ የተመሰሉት። እሺ፣ በነገራችን ላይ ይሄው የኔ መጽሐፍ ነው፣ በራዕየ ዮሐንስ ላይ የሰራሁት መጽሐፍ ነው። ከዛ ነው ያው አንድምታ ትርጓሜውንም ምኑንም እናንተ ልትረዱት ሊገባችሁ በሚችለው መልኩ አዘጋጅቼ ስላቀረብኩት ነው። ያንን ነው እያሳየኋችሁ ያለሁት። እሺ፣ ስለዚህ ወርቅ በመጽሐፍ ቅዱስ የክብር መገለጫ እንደሆነ ጥቅሶቹ ማየት እንችላለን። ያ በወርቅ የተመሰለው ቤተክርስቲያን ክብሯን ለመግለጽ ነው። ክብሯን ለመግለጽ ነው። እሺ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአንድምታ ትርጓሜ ላይ ይሄን ክፍል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባት የወርቅ ፋና አየው። ወርቁና ፋናው እንደ ሰምና እንደ ፈትል ተጣምዶ ሲነድ ያየዋል። ፈትሉ የሰውነታቸው፣ ወርቁ የንጽህናቸው፣ እሳቱ የመከራቸው፣ ብርሃኑ የጸጋቸው ምሳሌ ነው ብለው አስፍረውታል። Okay፣ ወርቁ የንጽህናቸው፣ እሳቱ የመከራቸው፣ okay፣ የሚነደው እሳት የመከራቸው፣ መከራ ውስጥ እያለፉ እንደሆነ ለመግለጽ፣ ብርሃን የጸጋቸው ምሳሌ ብለው ሊቃውንቱ እንዲህ አድርገው ይፈቱታል ማለት ነው። ስለዚህ በሰባቱ አብያተ ክርስቲያናት ያሉት ክርስቲያኖች እግዚአብሔርን በማመናቸው ምክንያት በሚደርስባቸው መከራ ምንም በፈተና ውስጥ ቢያልፉም እንደ ወርቅ የከበሩ እንደሆነ፣ ወርቅ በእሳት አልፎ ወርቅ እንደሚባል፣ በእነዚህም አብያተ ክርስቲያናት ያሉት በእምነታቸው የጸኑ ክርስቲያኖች እንደ ወርቅ የተወደዱ የተከበሩ እንደሆኑ እንረዳለን ማለት ነው። ስለዚህ ሰባት የወርቅ መቅረዞች የተባሉት ሰባቱ አብያተ ክርስቲያናት ናቸው። Okay፣ እዚህ ላይ በደንብ በስፋት ለማየት በሰባት ቁጥር የመጠራታቸው ምስጢር፣ 7 ቁጥር በመጽሐፍ ቅዱስ የሙሉነት ምሳሌ ተደርጎ ይወሰዳል። Okay፣ ጥቅስ አስረጅ ከፈለጋችሁ ምሳሌ 24:16 ማየት ይቻላል። ይህም መልእክቱ ለመላው የኢየሱስ ክርስቶስ ቤተክርስቲያን የተላከ መሆኑን ለመጠቆም ነው። ሰባቱ እነዚህ ናቸው። ሰባቱ አብያተ ክርስቲያን የተባሉት ኤፌሶን፣ ሰምርኔስ፣ ጴርጋሞን፣ ትያጥሮን፣ ሰርዴስ፣ ፊላደልፊያ እና ሎዶቅያ ናቸው። እቺ እያንዳንዷ ሰባቱን አብያተ ክርስቲያናት ትመስላለች። ኤፌሶንን፣ ሰምርኔስን፣ ጴርጋሞንን፣ ትያጥሮን፣ ሰርዴስ፣ ፊላደልፊያ እና ሎዶቅያ ሰባቱን አብያተ ክርስቲያናት ይወክላል። መቅረዞቹ፣ ሰባቱ መቅረዞች። Okay፣ እሺ፣ okay፣ እንቀጥል። ከዚህ በኋላ የምናገኘው የሰው ልጅ የሚመስል አየው የሚለውን ነው። ሰባቱ የወርቅ መቅረዞች ጨርሰናል። ቀጥታ ቁጥር 13 ላይ ነው የምንሄደው። በመቅረዞቹ መካከል የሰው ልጅ የሚመስል አየው አለ ቅዱስ ዮሐንስ። የሰው ልጅ የሚመስል አየው። ኢየሱስ ክርስቶስን ነው የሰው ልጅ ብሎ የሚጠራው። ለምንድን ነው የሰው ልጅ ተብሎ የተጠራው የሚለውን ነው የምናየው ከዚህ በኋላ። በመቅረዞቹ መካከል የሰው ልጅ የሚመስል አየው። Okay፣ የሰው ልጅ የተባለው ኢየሱስ ክርስቶስ ነው። ለምንድን ነው የሰው ልጅ የተባለው? የእናታችን የቅድስት ድንግል ማርያም ልጅ ስለሆነ ነው። ይህንንም በደንብ እንድታዩ የሰው ልጅ የሚመስል፣ በመቅረዞቹ መካከል የሰው ልጅ የሚመስል አየሁ አለ ራእይ ምዕራፍ 1 ቁጥር 13 ላይ። Okay፣ መቅረዞች የተባሉ ሰባቱ አብያተ ክርስቲያናት ናቸው። መካከል ማለትም በመቅረዞቹ መካከል የሚለው ቃል ምንን ነው የሚናገረው? መካከል መባሉ እግዚአብሔር ሁልጊዜ በቤተ ክርስቲያን መካከል እንዳለ እንደማይለየን የሚያሳይ መልእክት ነው። Okay፣ ሁልጊዜ እግዚአብሔር አምላክ ከቤተ ክርስቲያን ጋር እንዳለ፣ በመካከሏ እንዳለ የሚያሳይ መልእክት ነው። በመቅረዞች መካከል የሰው ልጅ የሚመስለውን አየው መባሉ ኢየሱስ ክርስቶስን ማየቱን ለመግለጽ ነው። ቅዱስ ዮሐንስ የሰው ልጅ ብሎ የሚጠራው ኢየሱስ ክርስቶስን ነው። የእናታችን የቅድስት ድንግል ማርያም ልጅ ስለሆነ፣ እርሷ ሰው አይደለች። ስለዚህ የሰው ልጅ ብሎ ይጠራዋል። አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናታችን ቅድስት ድንግል ማርያም መወለዱን ሚስጥረ ስጋዌን የሚገልጥ ነው። Okay፣ ግብፃዊ አባት ብፁዕ ቅዱስ አቡነ ሽኖዳ የሚመስል ሲል ቅዱስ ዮሐንስ እንዲህ ብሎ መጥራቱን በማንሳት ከእናታችን ከቅድስት ድንግል ማርያም መወለዱን እንደሚያሳይ ይናገራሉ። Okay፣ እሺ፣ ሌላ የሚመስል ለምን አለ? አሁን መካከል የሚለውን አይተናል። ሁሌ በቤተ ክርስቲያን መካከል እግዚአብሔር እንዳለ አይተናል። መካከል ግን ብቻ አይደለም ያለው፣ የሰው ልጅ ብሎ ይጠራዋል። መካከል ይላል፣ ከዛ ደግሞ የሰው ልጅ ይላል። የሰው ልጅ መባሉ የእናታችን የቅድስት ድንግል ማርያም ልጅ መሆኑን ለመግለጽ ነው። መጽሐፍ ቅዱስ ክፍሎች እናያለን በኋላ ላይ። ግን የሚመስለው ደግሞ አለ ቅዱስ ዮሐንስ የሰው ልጅ ብቻ ብሎ አይደለም የተወው፣ የሚመስል ይላል። እንዴ፣ ኢየሱስ ክርስቶስ የሰው ልጅ አይደለም ወይ? የእናታችን የቅድስት ድንግል ማርያም ልጅ አይደለም ወይ? ነው። ለዛ ነው ቴዎቶኮስ ምንላት። ግን ታዲያ ለምንድን ነው የሚመስል ያለው? አሁን ይህንንም ተጠንቅቆ ማወቅ፣ መረዳት፣ ማጥናት ያስፈልጋል። የሚመስለው ያለው ክርስቲያኖች በደንብ አድርጋችሁ አስተውሉ። የሚመስል ሲል ቅዱስ ዮሐንስ መጥራቱ ኢየሱስ ክርስቶስን የመሰለ ከሰው ልጅ ታላቅነት ግርማ ያለው የማይገኝ መሆኑን ለመመስከር ነው። የሰው ልጅ ብሎ ጠርቶታል። አዎ፣ ግን የሚመስል የሚለው ቃል እንደርሱ ታላቅነት ግርማ ያለው እንደማይገኝ ለመግለጽ ነው። ግርማውን ክብሩን ነው የሚገልጸው። ኢየሱስ ክርስቶስን ምንም ቤተክርስቲያን ፍጹም ሰው ፍጹም አምላክ ብትለውም በሰውነቱ የሚተካከለው የለም፣ እርሱን የሚመስል የለም። ስለዚህ ነው የሚመስል የተባለው። ቅዱስ ዮሐንስ የሚመስል የሚለውን ክፍል ያስገባው ለዚህ ነው። በደንብ አድርገን ልንረዳ ያስፈልጋል። እርሱን በክብር የሚተካከል ስለሌለ ነው። ከሰው ልጅ መካከል ኢየሱስ ክርስቶስን የሚመስል ስለሌለ ነው። በክብር ሊተካከለው በግርማ ሊተካከለው የሚችል ስለሌለ የሰው ልጅ የሚመስለውን አየሁ አለ። እየገባችሁ ነው? ግልጽ ነው? ግልጽ ነው። በዚህ መልኩ አቅርቤ በደንብ እንድትረዱት ነው። ምዕራፍ አንድን ዛሬ በደንብ ጨርሰን ነው የምንሄደው። ይሄን እነዚህ ነጥቦች በጣም ማወቅ ያስፈልጋል። የሚመስል የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስን በክብር አዎ በኃይል የሚመስለው የለምና ፍጹም ሰው ፍጹም አምላክ ነው። በሰውነቱ ክርስቶስን የሚመስል በኃይል በክብር የለም። ለዛ ነው የሚመስለው የተባለው። እሺ፣ ስለዚህ የሚመስል በማለት ያስቀምጣል። ይሄን ብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ ሊቃውንት ኢትዮጵያን ሊቃውንትንም ጨምሮ የሚናገሩት ቃል ነው። Okay፣ ታላቅነቱን፣ ግርማውን፣ ኃያልነቱን ለመግለጽ ነው። እሺ፣ በጠቅላላ የሰው ልጅ ተብሎ መጽሐፍ ቅዱስ ላይ ብዙ ቦታ ተጠቅሶ እናያለን። ለአብነት ያህል ሁለት ሶስቱን እናያለን። ለምሳሌ ዮሐንስ ወንጌል ምዕራፍ 5 ቁጥር 27 ላይ የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን ሰጠው ይላል። ይሄ ቃል የተነገረው ስለ ኢየሱስ ክርስቶስ ነው። Okay፣ ኢየሱስም አንተ አልህ፣ ነገር ግን እላችኋለሁ ከእንግዲህ ወዲህ የሰው ልጅ በኃይል ቀኝ እስኪቀመጥ በሰማይም ደመና ሲመጣ ታያላችሁ ይላል። ማቴዎስ 26:64 ላይ የሰው ልጅ ተብሎ ሲጠራ እናያለን። ሌላ ለአብነት ያህል ሉቃስ 19:10 ላይ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና ለክርስቶስ ኢየሱስ የተነገረ ነው። አስረጅ እየሰጠኋችሁ ነው። የሰው ልጅ የሚለው የተነገረው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነው። እሺ እንቀጥል። ማርቆስ 8:38 ላይ በዚህም በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ተመልከቱ፣ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእርሱ ያፍርበታል። የሰው ልጅ የተባለ ኢየሱስ ክርስቶስ ነው። ሉቃስ 18:8 ላይ የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆንን ብሎ ይጠይቃል። ሐዋርያት ስራ ላይ ብንሄድ ሐዋርያት ስራ ምዕራፍ 7 ቁጥር 56 ላይ እስጢፋኖስ በድንጋይ ከተደበደበ በኋላ ባየው ጌታችን መድኃኒታችን አይቶ እንዲህ ብሏል፣ እነሆ ሰማያት ተከፍተው አለ። ቅዱስ እስጢፋኖስ ነው የሚናገረው። ቀዳሚ ሰማዕት ከሐዋርያት ዘንድ አይደለም። ቅዱስ እስጢፋኖስ እንጠንቀቅ። ይሄ ዲያቆን ነው። እስጢፋኖስ ከሰባቱ ዲያቆናት መካከል ነው የሚመደበው። እነሆ ሰማያት ተከፍተው አለ፣ የሰው ልጅም አያችሁ፣ የሰው ልጅ ብሎ ይጠራል ኢየሱስ ክርስቶስን። የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ አለ። አያችሁ፣ የሰው ልጅ የሚለው ኢየሱስ ክርስቶስን ነው። የሰው ልጅ መባሉ የእናታችን የቅድስት ድንግል ማርያም ልጅ መሆኑን ለመናገር ነው። Okay፣ ማቴዎስ 24:27 መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣትም እንዲሁ ይሆናልና ይላል። የሰው ልጅ ሲል አሁንም እየተናገረ ያለው ኢየሱስ ክርስቶስን ነው። Okay፣ ኢየሱስ ክርስቶስን ነው። ማቴዎስ 18:11፣ ማቴዎስ 18:11 የሰው ልጅ ብሎ ይጠራዋል። የሰው ልጅ የጠፋውን ለማዳን መጥቷልና። ማን ነው የጠፋውን ለማዳን የመጣው? ኢየሱስ ክርስቶስ። Okay፣ የሰው ልጅ ተብሎ ሲጠራ እናያለን። የሰው ልጅ የሚለው እንዲህ ነው የሚተረገመው። የመጨረሻው I think ሁሉንም እንየው። ኢየሱስም መለሰላቸው እንዲህ ሲል የሰው ልጅ ይከብር ዘንድ ሰዓቱ ደርሷል ይላል ዮሐንስ 12:23። የሰው ልጅ የተባለ ኢየሱስ ክርስቶስ ነው። እሺ፣ ስለዚህ የሰው ልጅ መባሉ የእናታችን የቅድስት ድንግል ማርያም ልጅ መሆኑን ያጠቅሳል። Okay፣ ቪክቶሪያኒዮስ የተባሉ ሊቅ ይሄን ክፍል የሰው ልጅ የሚለውን ክፍል ሲያብራሩ ምን ብለው አስቀምጠዋል? የሰው ልጅ ሲል ይላሉ፣ የሰው ልጅ ሲል የጠራው ከስቅለቱ ከሞቱና ከትንሳኤው በኋላም የእኛን ስጋ ተዋህዶ በመንበረ ክብሩ መቀመጡን ለማሳየት ነው በማለት ያብራራሉ። ስለዚህ የእናታችን የቅድስት ድንግል ማርያም ልጅ መሆኑን ለመናገር የገባ ነው።
እሺ እንቀጥል። ስለዚህ በመቅረዞቹ መካከል መቅረዞቹን አይተናል። መካከል ለምን ተባለ የሚለውን አይተናል። የሰው ልጅ ለምን ተባለ የሚለውን አይተናል። የሚመስለው ለምን ተባለ የሚለውን አይተናል። Okay፣ አንድ ሁለት ሶስት አራቱን አይተናል በደንብ በትርጓሜ። የሚመስል የተባለ እርሱን በክብር የሚተካከለው ስለሌለ ነው የሚመስለው የሚለው ቃል የገባው። እሺ ቀጥላለሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር ይላል። አሁን እንደምታዩት እስከ ደረቱ ድረስ እስከ እግሩ ድረስ ምን ለብሷል አለ ቅዱስ ዮሐንስ ሲመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስን ልብስ ለብሷል። እስከ እግሩ ድረስ ልብስ ለብሷል። Okay፣ ደረቱም ደግሞ አለ፣ ደረቱ ነው ያለው። በደንብ አስተውሉ። ምኑን ነው ያለው? ደረቱንም በወርቅ መታጠቂያ የታጠቀ ነበር ይላል። ምኑን? ደረቱን። Okay፣ አሁን ምን ማለት ነው የሚለውን እንመልከት። ይሄ ምን ማለት ነው የሚለውን እንመልከት። እሺ፣ እስከ እግር ድረስ ልብስ የለበሰው ምን ነው የሚናገረው? ከዛ እንጀምራለን። እሺ፣ ኢትዮጵያ ሊቃውንት ግብፃውያን መተርጉማን ምን እያሉ ፈቱት የሚለውን እናያለን። ጌታችን ኢየሱስ ክርስቶስ ለሐዋርያው ቅዱስ ዮሐንስ በፍጥሞ ደሴት በታላቅ ክብር በራእይ ሲገለጥ እስከ እግር ድረስ ልብስ ለብሶ ነበረ። እንዳሳየዋችሁ ማለት ነው። እንዲህ እስከ እግሩ ድረስ ልብስ ለብሷል። እስከ እግሩ ድረስ ልብስ መልበሱ የሚገልጸው okay ፍጹም ትህትናውን የሚያሳይ ነው ብለው ደግሞ ግብፃውያን መተርጉማን ያስቀምጣሉ። ለአብነት ያህል ብፁዕ አቡነ ሺኖዳ እስከ ታችኛው እግር ድረስ ልብስ መልበሱ ትህትናውን ያሳያል። Okay፣ እስከ እግር ድረስ ልብስ መልበሱ ፍጹም ትህትናውን የሚያሳይ ነው ብለው አስቀምጠዋል። ኢትዮጵያውያን ሊቃውንት ደግሞ እንደ ሊቀ ካህንነቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሊቀ ካህን ነው። Okay፣ እንደ ሊቀ ካህንነቱ ሞሉጣ የምትባል እጀ ሰፊ ለብሷል በማለት አንድምታ ትርጓሜ ላይ አስፍረዋል። በብሉይ ኪዳን የሚገኙ ካህናት የሚለብሱት ልብስ okay መልበሱን የሚገልጽ እርሱ ሊቀ ካህናችን መሆኑን ለማሳየት እንደሆነ ይናገራል። ዘጸአት 28:1 ላይ፣ ዘጸአት 28:1 ላይ እንዳለ ማለት ነው። ሊቀ ካህን መሆኑን ለማጠቀስ እንደ ብሉይ ኪዳን በብሉይ ኪዳን የሚገኙ ካህናት የሚለብሱትን ልብስ መልበሱን ኢትዮጵያውያን ሊቃውንት ያስቀምጣሉ። ግብፃውያን መተርጉማን ትህትናውን ፍጹም ትህትናውን ያሳያል ብለው ያስቀምጣሉ። Okay፣ አንድ ሁለት አንዳንድ ቤተክርስቲያን አባቶች ደግሞ የሚያነሱትን እንመለከታለን። ከዛ በፊት አንዳንድ ደግሞ ሊቃውንት ሙሉ ልብስ መልበሱ እስከ እግር ድረስ እስከ እግሩ ድረስ ሙሉ ልብስ መልበሱ ሰው ፍጹም ሰው ፍጹም አምላክ ነው፣ ፍጹም ሰው መሆኑን ለመግለጽ ነው ብሎ ደግሞ ያስቀምጣሉ። ለአብነት ያህል አንድ ሁለት የመጽሐፍ ቅዱስ ክፍሎች እናያለን። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ቤተክርስቲያንን ነው የሚናገረው። ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን ጽድቅ ስራ ነውና ይላል ራእይ 19 7 እና 8 ላይ። Okay፣ እንዲህ ይህን ክፍል በማንሳት አንዳንድ የቤተክርስቲያን አባቶች የቅዱሳን የቤተክርስቲያን ግብራቸውን ለመግለጽ መሆኑን ይናገራሉ። ሙሉ ልብስ መልበስ ይሄ ሶስተኛው ትርጓሜ ነው። አራተኛውንም ደግሞ እናያለን። አራተኛው አንዳንድ ሊቃውንት ሰው መሆኑን ለመግለጽ ነው ሙሉ ልብስ በልብስ እስከ እግሩ ድረስ የለበሰው ይላሉ። አንዳንድ ሊቃውንት ደግሞ ራእይ 19 7 እና 8ን በማንሳት ቁጥር 7 እና 8ን በማንሳት ምን ይላል? 7 እና 8 ላይ የበጉ ሰርግ ስለደረሰ፣ በጉ የሚለው ኢየሱስ ክርስቶስን ነው። የበጉ ሰርግ ስለደረሰ ሚስቱም የሚላት ደግሞ ቤተክርስቲያንን ነው። ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር ልብስ ቀጭኑ የተልባ እግር የቅዱሳን ጽድቅ ስራ ነውና ስለሚል ይህንን በማንሳት አንዳንድ ሊቃውንት ይህን ክፍል በማንሳት አንዳንድ የቤተክርስቲያን አባቶች ምን ይላሉ? የቅዱሳንን የቤተክርስቲያንን ግብራቸውን ለመግለጽ መሆኑን ይመሰክራሉ። እንዲህ መልበሱ ይሄ ሶስተኛው ነው። ሌላ ትርጓሜ አለው። ሌላ ያው ሰው መሆኑን ሰው እንደመሆኑ ልብስ መልበሱን ሰው መሆኑን ፍጹም ሰው መሆኑን አንድም ደግሞ ፍጹም አምላክ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ይናገራል የሚሉ አባቶች አሉ። እንደ እይታ አራቱንም ማየት ያስፈልጋል። ግብፃውያንን አይተናል፣ ኢትዮጵያንም ሊቃውንት ቤተክርስቲያን ትርጓሜውን አይተናል። እሺ፣ ስለዚህ እንዲህ ነው ይሄ ክፍል የሚተረጎመው። እርሱም እስከ እግር ድረስ ልብስ የለበሰ ደረቱንም በወርቅ መታጠቂያ የታጠቀ ነበር ደግሞ ይላል። ደረቱንም በወርቅ መታጠቂያ የታጠቀ ነበር ደግሞ መባሉ ምንን ነው የሚናገረው? ደረቱንም በወርቅ መታጠቂያ የታጠቀ ነበር ይላል። ምንድን ነው ደረቱን በወርቅ መታጠቂያ መታጠቁ የሚያሳየው? Okay፣ እሱን ደግሞ እንመልከት። እሺ፣ የወርቅ መታጠቂያ ምንድን ነው የሚያሳየው? ደረቱንም በወርቅ መታጠቂያ የታጠቀ ነበር ይላል ራእይ ምዕራፍ 1 ቁጥር 13። Okay፣ ደረቱንም በወርቅ መታጠቂያ የታጠቀ ነበር የሚለው ቃል የሚገልጸው ለስራ መዘጋጀትን እንደሆነ ወልደ እግዚአብሔር ኢየሱስ ክርስቶስ መልእክቱን ለሰባቱ አብያተ ክርስቲያናት በዓለም ዙሪያ ለተበተኑት በክርስቶስ ክርስቲያን ተብለው ለሚጠሩ ምዕመናን ይህን ራእይና ትንቢት ለመግለጽ በአቡቀለምሲስ፣ ማለትም አቡቀለምሲስ ቅዱስ ዮሐንስ ነው፣ በኩል ለመላክ መዘጋጀቱን የቤተክርስቲያን አባቶች ይናገራሉ። Okay፣ አሁንም ያሉትን እይታዎች እናያለን። በወርቅ መታጠቁ አንዳንድ የቤተክርስቲያን አባቶች ይላሉ ለስራ መዘጋጀቱን፣ ምክንያቱም ይህንን የትንቢትና የራእይ መጽሐፍ በቅዱስ ዮሐንስ በኩል ለቤተክርስቲያን ለመላክ መዘጋጀቱን ይናገራል። ለመላክ መዘጋጀቱን ይናገራል። ግብፃውያን መተርጉማን ንቃትን፣ ትጋትን፣ ለስራ ዝግጁ መሆንን ያሳያል ይላሉ። Okay፣ ንቃትን ይሄ የሚያሳየው ንቃትን፣ ትጋትን፣ ለስራ ዝግጁ መሆንን ያሳያል። Okay፣ ቅድም እንዳልኳችሁ ለአብነት ያህል ብፁዕ አቡነ ሺኖዳ ሳልሳዊ ትርጓሜያቸው ላይ የወርቅ መታጠቂያው ምንን ያሳያል ብለዋል። መደጋገመውን ስለምትጽፉ ነው። Okay፣ ንቃትን፣ ትጋትን፣ ለስራ ዝግጁ መሆንን ያሳያል። ለስራ መዘጋጀትን ያሳያል። እሺ፣ ኢትዮጵያን ሊቃውንት ምን አሉ የሚለውን እናያለን። አንድምታ ትርጓሜውን እናንተ ልትረዱት በምትችሉት መልኩ ነው እንዲህ እያቀረብኩላችሁ ያለሁት። Okay፣ ስለዚህ በደንብ አድርጋችሁ ስሙ። ኢትዮጵያን ሊቃውንት የወርቅ መታጠቂያ የሚለው ምን ብለው ነው የሚተረጉሙት? በአንድምታ ትርጓሜያችን ላይ የወርቅ ዝናር ታጥቋል ይላሉ። የወርቅ ምን ዝናር ታጥቋል? ትምህርተ ተልኮ ነው። ትምህርተ ተልኮ ማለት ነው አንድምታ ትርጓሜያችን። ስለዚህ ግብፃውያን ኢትዮጵያውያን ሊቃውንት ግብፃውያን ንቃት፣ ትጋት፣ ለስራ መዘጋጀትን ያሳያል። ኢትዮጵያንም ሊቃውንት ትምህርተ ተልኮ ነው ብለው ያስቀምጡታል። Okay፣ እሺ፣ አንድ ሰው ሲታጠቅ ለስራ የተዘጋጀ ነው ማለት ነው። እናቶቻችን የሆነ ነገር ሊሸከሙ ሲሉ በገጠሪቷ ክፍል አይታችሁ ከሆነ ወገባቸውን ይታጠቃሉ። የሆነ ነገር ሊሸከሙ፣ ያ ለስራ መዘጋጀታቸውን ያሳያል። ከዛ ጋር ተቀራራቢነት አለው። በዛ መልኩ እንድትረዱት ነው። ወገቡ መታጠቂያ የሚለው ለስራ መዘጋጀትን ይናገራል። ሌላ ኢሳይያስ ምዕራፍ 11 ቁጥር 5 ላይ የወገቡ መታጠቂያ ጽድቅ ይላል። ኢሳይያስ 11 5 ላይ የወገቡ መታጠቂያ ጽድቅ፣ የጎኑም መቀነት ታማኝነት ይሆናል ይላል። ስለዚህ ይህን ምክንያት በማድረግ ደግሞ ቪክቶሪያኒየስ የተባሉ መታጠቂያ ጽድቅ የጎኑም መቀነት ታማኝነት ይሆናል እንዲል የወርቅ መታጠቂያ ተብሎ መጠራቱ ክርስቶስ ኢየሱስ ጽድቅና ታማኝነት የባህሪው መሆኑን ብሎም ወርቅ ደግሞ ንጹህ እንደሆነ ንጹህ ባህሪውን ይገልጻል። Okay፣ አንድም በደንብ እያየን በደንብ አድርጋችሁ ወርቅ መባሉ ኢሳይያስ ምዕራፍ 11 ቁጥር 5 ላይ የወገቡ መታጠቂያ ጽድቅ የጎኑም መቀነት ታማኝነት ይሆናል ይላል። ስለዚህ ይህንን በማንሳት አንዳንድ የቤተክርስቲያን አባቶች የወርቅ መታጠቂያ ተብሎ መጠራቱ ክርስቶስ ኢየሱስ ጽድቅና ታማኝነት የባህሪው መሆኑን ብሎም ወርቅ ንጹህ እንደሆነ ንጹህ ባህሪ ይገልጻል። ንጹህ ባህሪውን ይገልጻል። ቪክቶሪያኒስ የተባሉ ሊቅም ከዚህ የተለየ ሀሳብ የላቸውም። Actually እንዲያውም ተመሳሳይ ሀሳብ ነው። በእንግሊዝኛም በአማርኛም እንመለከተዋለን። His breast are the two testaments and the golden girdle is the host of saints who are tested like gold, or it might point to the enlightened conscience and pure spiritual understanding granted to the church ይላል። ምን ማለት ነው ትርጓሜውን?
አንዴ በደንብ ዝቅ ላድርግላችሁ። ጡቱ ሁለቱ ኪዳናት ናቸው። የወርቅ መታጠቂያውም እንደ ወርቅ የተፈተኑ የቅዱሳን ሰራዊት ነው። ወይም ለአብያተ ክርስቲያናት የሚሰጠውን የብሩህ ሕሊና እና ንጹህ መንፈሳዊ መረዳትን ያመለክታል ብለው አስቀምጠውታል። ቪክቶሪያነስ የተባሉ ደግሞ ወርቁ የሚያሳየው ወርቁ የተፈተኑ የቅዱሳን ሰራዊት ነው፣ ወይም የወርቅ መታጠቂያው እንደ ወርቅ የተፈተኑ የቅዱሳን ሰራዊት ነው፣ ወይም ለአብያተ ክርስቲያናት የሚሰጠውን የብሩህ ሕሊና እና ንጹህ መንፈሳዊ መረዳትን ያመለክታል ብለው ደግሞ ያስቀምጡታል። ቅዱስ ዮሐንስ አፈወርቅ፣ ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ "He is girded across his loins as an indication of the law of the Old Testament and across the breast where we find love and justice as an indication of the New Testament" ይላል። ቅዱስ ዮሐንስ አፈወርቅ ደግሞ ይለናል፣ የብሉይ ኪዳን የሕግ ማሳያ ይሆን ዘንድ ወገቡ የታጠቀ ሲሆን ለሐዲስ ኪዳን ምሳሌ ይሆን ዘንድ ፍቅርና ፍትህን እናገኝ ዘንድ በደረቱ ታጥቋል ይላል። Okay፣ የብሉይ ኪዳን ሕግ ማሳያ ይሆን ዘንድ ወገቡን የታጠቀ ሲሆን ለሐዲስ ኪዳን ምሳሌ ይሆን ዘንድ ፍቅርና ፍትህን እናገኝ ዘንድ በደረቱ ታጥቋል በማለት ደግሞ ቅዱስ ዮሐንስ አፈወርቅ እንዲህ በማለት ይናገራል። እሺ፣ ይሄንን እናያለን፣ እንቀጥላለን። ደረቱን በወርቅ መታጠቂያ የታጠቀ ነበር የሚለውን ካየን ራሱና የራሱም ጠጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ ይላል። ራሱና ይኸው እንደምናየው ራሱና የራሱም ጠጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። የራሱና የራሱም ጠጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ ይላል። ምንን ነው ይሄ ደግሞ የሚያሳየው? የሚለው ምንን ያሳያል? ለምሳሌ መጽሐፍ ቅዱስ ምሳሌ 16:31 ብታዩ የሸበተ ጠጉር የክብር ዘውድ ነው ይላል እና አንዳንድ ሊቃውንት ይሄን ያነሱና የሸበተ ጠጉር የክብር ዘውድ ነው የሚለውን በማንሳት ነጭ ጠጉር የእግዚአብሔር ክብር ታላቅነትን ሲናገር፣ ነቢዩ ዳንኤል ደግሞ በትንቢት መጽሐፍ ላይ ዙፋኖቹም እስኪዘረጉ ድረስ አየሁ፣ በዘመናትም የሸመገለውም ተቀመጠ፣ ልብሱም እንደ በረዶ ነጭ፣ የራሱም ጠጉር ጥጥ ነበረ፣ ዙፋኑም የእሳት ነበልባል ነበረ፣ መንኮራኩሮቹም የሚነድ እሳት ነበሩ ይላል። ዳንኤልም ባየው ራእይ ላይ ተመሳሳይ ዮሐንስ ራእይ ላይ እንዳለው ነው ዳንኤል የሚያየው፣ ነጭ ሆኖ ተገልጦለታል እና ክብርን ነው፣ የሸበተ ጠጉር የክብር ዘውድ ነው እንዲሉ ነጭ ጠጉር የእግዚአብሔርን ክብር ታላቅነት ይናገራል ብለው ይተረጉማሉ አንዳንድ አባቶች። ግብፃውያን መተርጉማን ለአብነት ያህል ብፁዕ አቡነ ሺኖዳ እግዚአብሔር ወልድ ከመጀመሪያ ጀምሮ በቅድምና ከአብና ከወልድ ጋር የሚኖር አምላክ መሆኑን እርሱ፣ okay፣ እግዚአብሔር ወልድ ከእግዚአብሔር አብ ጋር፣ okay፣ ከእግዚአብሔር አብ ጋር የሚኖር አምላክ መሆኑን እርሱ በመጀመሪያ ከባህሪ አባቱ ከአብ ከዛ ደግሞ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ለዘላለም የነበረ የሚኖር መሆኑን ያስቀምጣሉ። ስለዚህ ለዘላለም መኖሩን፣ okay፣ በዘመናት ከአብ ጋር ከመንፈስ ቅዱስ ጋር በክብር መኖሩን የሚገልጽ ነው። ለዛ ነው ዳንኤል የተናገረው በዘመናት የሸመገለው ተቀመጠ፣ ዙፋኖቹ እስኪዘረጉ ድረስ አየው፣ በዘመናት የሸመገለውም ተቀመጠ እንዲል የዘመን እኩሌታውን፣ okay፣ ከዘፍጥረት ጀምሮ ከእግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ መበላለጥ በሌለበት፣ okay፣ አብሮ ከአብ ከወልድ ከመንፈስ ቅዱስ ጋር መኖሩን ለመግለጽ በነጭ ሽበት ተገለጠ። Okay፣ ተገለጠ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ጀምሮ የእግዚአብሔር ቃል እንደሚነግረን አንዴ እናንብበው። ለእግዚአብሔር በእርግጥ በቀን በጊዜ ቦታ አንሰጠውም። Okay፣ እኛ ግን ልንረዳ በተሰጠን መልኩ በመጀመሪያ ተብሎ ተጽፏል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። በምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበር፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ ይላል። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ መበላለጥ በሌለበት መቀዳደም በሌለበት ሂደት አብረው እንደነበሩ የሚገልጽ ክፍል ነው። እግዚአብሔር አምላክ በነጭ መመሰሉ ማለት ነው፣ የሸበተ ጠጉሩ የሚናገረው። ለዚህ ነው ብፁዕ አቡነ ሽኖዳ እግዚአብሔር ወልድ ከመጀመሪያ ጀምሮ በቅድምና ከአብና ከወልድ ጋር የሚኖር አምላክ መሆኑን፣ እርሱ በመጀመሪያ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ለዘላለም የነበረ የሚኖር መሆኑን ይናገራሉ። ለዚህ ነው በሸበተ ወይም ነጭ በሆነ ፀጉር ምሳሌ የተገለጠው። መበላለጥ የለም በነገራችን ላይ፣ okay። አብ ወልድን አይበልጠውም፣ ወልድ መንፈስ ቅዱስን አይበልጠውም። እኩል እኩል ከመጀመሪያ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አብሮ ያለ ነው። Okay፣ ኢየሱስ ክርስቶስ ወልድ ቃል፣ የእግዚአብሔር ቃል። እሺ፣ ሊቁ አውግስጢኖስ ደግሞ፣ ሊቁ አውግስጢኖስ ይሄን ክፍል ነጭ የተባለውን እንዲህ ብለው ይተረጉማሉ። ነጭ ጠጉሩ እንደ ጌታ ጠጉር ወደ ሆነው የቅዱሳን ሰራዊት፣ okay፣ የቅዱሳን ይሄ ነጩ ጠጉር እንደ ጌታ ጠጉር ወደ ሆነው የቅዱሳን ሰራዊት ያመለክታል። ያለ እርሱ ፈቃድ አንዲት ጠጉር አትወድቅም። በውበትና በስምምነት የተዋሃዱ ንጹህና ንጹህ የሆኑ ናቸው ይላል። Okay፣ በቅዱሳን ሰራዊት በቅዱሳን ይመስለዋል። Okay፣ ለእግዚአብሔር ክብር እርሱን አምነው እርሱን ጠብቀው ዓለምን ድል ባደረጉ ቅዱሳን ይመሰላል ይላል። እሺ፣ ኢትዮጵያውያን ሊቃውንት በዮሐንስ ራእይ አንድምታ ትርጓሜ ላይ ራስ ቅሉ ነጭ ነው፣ ጽሬተ ባህሪውን መናገር ነው። ጠጉሩም እንደ ነጭ ግምጃ ነው፣ እንደ ግምጃ ነጭ ነው ብሉየ መዋዕልነቱን መናገር ነው። ፍጹምነትን ንጹህ ባህሪ መሆኑን የባህሪ ቅድስናውን ያብራራሉ። ኢትዮጵያውያን ሊቃውንት ደግሞ ምን ይላሉ? ከግብፃውያን መተርጉማን ጋር basically አንድ አይነት ነው። ምን ብለው ነው የሚያስቀምጡት? ፍጹም ባህሪ፣ okay፣ ፍጹምነትን፣ ንጹህ ባህሪን፣ okay፣ ቅድስናውን፣ ቅድስና የባህሪ መሆኑን በነጭ መመሰሉን ኢትዮጵያውያን ሊቃውንት ደግሞ ይተረጉማሉ። እሺ፣ እንቀጥል። ወደ ቀደመው ራእይ ክፍል ላይ እንመለስ። ቁጥር 14 ላይ ነው ያለሁት። ራሱና የራሱም ጠጉር እንደ ነጭ በግ፣ የበግ ጠጉር እንደ በረዶም ነጭ ነበሩ። አይኖቹ እንደ እሳት ነበልባል ነበሩ ይላል። አይኖቹም እንደ እሳት ነበልባል ነበሩ። አይኖቹ ለምንድን ነው በእሳት የተመሰሉት? አይኖቹም እንደ እሳት ነበልባል ነበሩ የተባለው ምንን ነው የሚናገረው? እሺ፣ እንመልከት ደግሞ ይሄን። አይኖቹ የእሳት ነበልባል፣ አይኖቹ እንደ እሳት ነበልባል ነበሩ ይላል ራእይ ምዕራፍ 1 ቁጥር 14። Okay፣ እሺ፣ እግዚአብሔር አምላክ በዚህ አይነት አገላለጽ በራእይ መጽሐፍ ብቻ ሳይሆን በሌሎች ቅዱሳን መጽሐፍት ላይም ተገልጧል። ከአራቱ አበይት ነቢያት መካከል የሚቆጠረው ታላቁ ነቢይ ዳንኤል ይህንኑ አይነት ቃል ተጠቅሟል። ዳንኤልም በራእዩ ላይ እንዲህ ባለ መልኩ አይቶታል። እሺ፣ ዳንኤል 10:6 ማየት ይቻላል። ዳንኤል 10:6፣ ዳንኤል 10:6 ላይ ይላል፣ አካሉም እንደ ብርሌ ይመስል ነበር፣ ፊቱም እንደ መብረቅ ምስያ ነበር። ከዛ በኋላ ካለ በኋላ ዳንኤል ምን አለ? አይኖቹም አለ፣ ተመልከቱ፣ እንደሚንበለበል ፋና፣ ምን እንደሚል፣ አይኖቹም የማን? የእግዚአብሔር አይኖች እንደሚንበለበል ፋና፣ ክንዶቹና እግሮቹም እንደ ጋለ ናስ፣ የቃሉም ድምፅ እንደ ብዙ ሕዝብ ድምፅ ነበር ይላል። Okay፣ ስለዚህ ይህንን በማንሳት አይኖቹ እንደ እሳት ነበልባል ነበሩ መባሉ የሚገልጸው የእግዚአብሔርን ቁጣ ፍርድን ነው። የእግዚአብሔርን ቁጣ ፍርድን ነው። የእግዚአብሔርን ቁጣ ፍርድን ነው። እሺ፣ በራእየ ዮሐንስ ላይ ከተረጎሙ ሊቃውንት መካከል አንዱ ቪክቶሪያኒየስ ነው። እሳቸው ደግሞ ምን ብለው ያስቀምጣሉ? የእግዚአብሔር ፍርድ ለሚያምኑት ሲያበራ የካዱትን ግን ያቃጥላል። የእግዚአብሔር ፍርድ ለሚያምኑት ሲያበራ የካዱትን ያቃጥላል። ስለዚህ አይኖቹ በእሳት ተመሰሉ። የእግዚአብሔር ፍርድን ይናገራል ብለናል። ስለዚህ የእግዚአብሔር ፍርድ ኃጥአንን ያቃጥላል፣ ጻድቃንን ደግሞ ብርሃን ይሆናቸዋል። ማለት ምን ማለት ነው? ለጻድቃን ይፈርድላቸዋል። ለጻድቃን የእግዚአብሔር ፍርድ፣ ለጻድቃን ፍርድ የሚለው ቃል በሁለት ነው የምናየው። አንደኛ ለጻድቃንና ለኃጥአን። ለኃጥአን የሚያቃጥል ነው፣ የሚፈረድባቸው ነው። ለጻድቃን ደግሞ ይፈረድላቸዋል፣ ብርሃን ይሆናቸዋል። እየሰማችሁ ነው አይደለ? ለዛ ነው የእግዚአብሔር ፍርድ ለሚያምኑት ሲያበራ የካዱትን ግን ያቃጥላል በማለት የሚያስቀምጡት። ኢትዮጵያውያን ሊቃውንት ምን ብለው አስቀመጡ ደግሞ የሚለውን እናያለን። Okay፣ ኢትዮጵያውያን ሊቃውንት በዮሐንስ ራእይ ትርጓሜ ላይ አዕይንቲሁ ነቢያት ናቸው፣ አዕይንቲሁ ያላቸው ምስጢር ያያሉና፣ okay። አንድም አዕይንቲሁ ቀሳውስት ናቸው፣ አዕይንት አላቸው ምስጢር ያያሉና ብለው አስፍረዋል። ይህም ደግሞ ኢትዮጵያ ሊቃውንት አይኖቹ ነቢያት፣ ቀሳውስት እያሉ ይተረጉማሉ። ለምን ቢሉ የእግዚአብሔርን ምስጢር አይተዋልና ብለው ያሰፍራሉ። ከዛ ባለፈ አንዳንድ ደግሞ ሊቃውንት አይኖቹ በእሳት የመመሰላቸው ምክንያት የሚመረምሩ አይኖች ይኖራቸው ዘንድ እንደሚያስተምር ሊቃውንት ያስረዳሉ። Okay፣ ምንድን ነው የሚሉት? የአይኖቹ የጌታችን የመድኃኒታችን ኢየሱስ ክርስቶስ አይኖች በእሳት መመሰላቸው የሚመረምር፣ የተደበቀን ነገር የሚገልጥ፣ የተሸፈነን ነገር ወደ ብርሃን የሚያወጣ፣ የሚያይ መሆኑን ይገልጻል። አንዳንድ ሰው እግዚአብሔር አያየኝም ብሎ ተደብቆ ኃጢአት ያደርጋል አይደለ? ኃጢአት ያደርጋል በሩን ዘግቶ ጨለማ ውስጥ ሆኖ። በእግዚአብሔር ዘንድ ግን ሁሉ የተገለጠ መሆኑን ነው የምናየው። በእግዚአብሔር ዘንድ ሁሉ የተገለጠ መሆኑን ነው የምናየው። አንድም ከእርሱ የተደበቀ ምንም የለም፣ ሁሉንም እንደሚያይ እንደሚመረምር የሚያስረዳ ክፍል ነው። Okay፣ እሺ እንቀጥል። እሺ ቁጥር 15 ላይ ነው ያሉት። እግሮቹ በእቶን የነጠረ የጋለ ናስ ይመስል ነበር ይላል። እግሮቹ በእቶን የነጠረ የጋለ ናስ ይመስል ነበረ። ምን ማለት ነው ይሄ? ይህንን አሁንም ኢትዮጵያውያን ሊቃውንት፣ ግብፃውያን መተርጉማን እናያለን። በራዕየ ዮሐንስ ላይ የተሰሩ ትርጉሞች እናያለን። Okay፣ በእቶን እሳት የነጠሩ እግሮቹ በእቶን የነጠረ የጋለ ናስ ይመስሉ ነበር ይላል። Okay፣ ቄስ ቴድሮስ ማላቲ፣ Father ቴድሮስ ማላቲ የሚባሉ ግብፃዊ አባት ናቸው። ግብፃዊ አባት ናቸው። ምን ብለው ይተረጉሙታል ይህን ክፍል? የእግዚአብሔር እግሮች ምሕረትና ፍርድ ናቸው፣ መዳናቸውንም ያረጋግጥ ዘንድ የክፉን ኃይል ለማጥፋት እግዚአብሔር በሕዝቡ መካከል በእነርሱ ይመላለሳል በማለት ያስቀምጣሉ። Okay፣ የሰው ልጆች መዳንን የእግዚአብሔር እግሮች ምሕረትና ፍርድ ናቸው። እግሮቹ ምሕረትና ፍርድን ነው የሚናገሩት። Okay፣ በሰው ልጆች መካከል የሰው ልጆች መዳናቸውን ያረጋግጥ ዘንድ የክፉን ኃይል ለማጥፋት፣ okay፣ እግዚአብሔር በሕዝቡ መካከል በእነርሱ ይመላለሳል። Okay፣ በእነርሱ ይመላለሳል ይላሉ ኢትዮጵያውያን ሊቃውንት። በዮሐንስ ራእይ አንድምታ ትርጓሜ ላይ እግሪሁ ሐዋርያት ናቸው ብለው ደግሞ ያስቀምጣሉ። ሐዋርያት ናቸው፣ እግሪሁ አላቸው ህሩ ወመሃሩ ብሏቸዋልና፣ አንድም ዲያቆናት ናቸው። Okay፣ እግሪሁ አላቸው በተልእኮ ይኖራሉና ብለው አስፍረዋል። እግሮቹ የሐዋርያት የዲያቆናት እግሮች ናቸው። የቅዱሳን የሐዋርያት እግር ናቸው። ለምን ቢሉ ጌታ ሂዱና አስተምሩ ብሎ ልኳቸዋልና። ስለዚህ በአገልጋዮች ይመሰላሉ እግሮቹ ደግሞ ይላሉ። እግሮቹ በአገልጋዮች ይመሰላሉ ደግሞ ይላሉ ኢትዮጵያውያን ሊቃውንት። Okay፣ በነገራችን ላይ ብዙ ልዩነት የለውም። አገልጋዮች መጥተው ሰብከው የእግዚአብሔርን ቃል እኛ ሰምተን ካልተቀበልን ይፈረድብናል። ተቀብለን ደግሞ የተገበርን ይፈረድልናል። ስለዚህ እግሮቹ የቅዱሳን ሐዋርያት ናቸው ይላሉ ኢትዮጵያውያን ሊቃውንት። ግብፃውያን መተርጉማን ደግሞ የሰው ልጅ መዳንን ያረጋግጡ ዘንድ በሰው ልጆች መካከል የሚመላለሱ እግሮች ናቸው እያሉ ይተረጉማሉ። እሺ፣ 15 ላይ ነው ያለሁት አሁን፣ ራእይ 10 ቁጥር 1 15፣ ያን ደግሞ እንመልከት። እግሮቹ በእቶን የነጠረ የጋለ ናስ ይመስል ነበረ፣ ድምፁም እንደ ብዙ ውሃዎች ድምፅ ነበር ይላል። ድምፁ እንደ ብዙ ውሃዎች ድምፅ ነበር የተባለው ምንን ነው የሚናገረው? ለምንድን ነው በብዙ ውሃዎች የተመሰለው? እንደ ብዙ ውሃዎች ድምፅ ነበረ ቅዱስ ዮሐንስ የሰማው ድምፅ። እና ኢትዮጵያ ሊቃውንት በዮሐንስ ራእይ አንድምታ ላይ ቃሉም እንደ መጣያ ውሃ ነው፣ ያ ከሩቅ እንዲሰማ ለ120 ቤተሰብ ሲያስተምር ይሰማል ሲል እንደ ጉድጓድ ውሃ ነው፣ ያ እንዲያስፈራ የሚያስፈራ ነው፣ ብዙ ውሃ ባለው ክብድ ይላል ግሩም ሲል ነው ብለው ያብራራሉ። ምን ማለት ነው? ድምፁ የጌታችን የመድኃኒታችን ኢየሱስ ክርስቶስ ድምፅ ለብዙ ሰው ሲያስተምር እንደሚሰማ አይነት ድምፅ ነው ብለው ሲያስቀምጡ፣ ቪክቶሪያኒየስ የተባሉ ሊቅ ደግሞ የድምፁ የተባለው ይላሉ በብዙ ውሃዎች የተመሰሉት በጥምቀት የመጡ ብዙ ህዝቦች ሆኖ እንደሆኑ ይገመታል ይላል። በብዙ ድምፅ የምትሰሟቸው ተጠምቀው ወደ ቤተክርስቲያን የተጨመሩ፣ ወደ እግዚአብሔር ቤተክርስቲያን የተጨመሩ በውሃ መመሰሉ ደግሞ ጥምቀትን ይናገራል በማለት ያስቀምጣል ማለት ነው። ኢትዮጵያ ሊቃውንት ትምህርቱን ለብዙሃን የሚሰጠውን ትምህርት ይናገራል ሲሉ፣ አንዳንድ ሊቃውንት ውሃ መመሰሉ ጥምቀትን ይናገራል፣ ወደ ቤተክርስቲያን የተጨመሩትን ብዙ ቁጥር ያላቸውን ወደ ቤተክርስቲያን የተጨመሩትን ነፍሳት ይናገራሉ ደግሞ የሚሉም አሉ። ቅዱስ ሄሬኔዎስን እናያለን። ቅዱስ ሄሬኔዎስ "For the voice of God is like many water, as God is rich and great, and the word his voice crosses through those people offering free gift to his followers and giving his commandments to suit and benefit every group" ይላል። ምን ማለት ነው ትርጓሜው? ቅዱስ ሄሬኔዎስ ናቸው። እሳቸው ደግሞ ይላሉ እግዚአብሔር ባለጸጋና ታላቅ እንደሆነ የእግዚአብሔር ድምፅ እንደ ብዙ ውሃ ነውና፣ እናም ድምፁ የሚለው ቃል ነፃ ስጦታዎችን በሚያቀርቡ ለተከታዮቹ እና ትእዛዙን በሚሰጥ ሰዎች በኩል ያልፋል። እናም ለእያንዳንዳችን ይጠቅማል ይላል። እና የእግዚአብሔር ባለጸጋና ታላቅ እንደሆነ የእግዚአብሔር ድምፅ እንደ ብዙ ውሃ ነው ማለቱ ስጦታው የእግዚአብሔርን ሰባቱ ከዋክብት በቀኝ እጁም ሰባት ከዋክብት ነበሩት ይላል። በቀኝ እጁም ሰባት ከዋክብት ነበሩት። ይኸው እንደምትመለከቱት እንቁጠራቸው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ሰባት ከዋክብት። በቀኝ እጁም ሰባት ከዋክብት ነበሩት። ሰባት ከዋክብት የተባሉት ደግሞ እዛው በራዕየ ዮሐንስ ምዕራፍ 1 ቁጥር 20 ላይ ትርጓሜውን እናያለን። እዛው በቀኝ እጅ ያየሃቸው የሰባቱ ከዋክብት የሰባቱ የወርቅ መቅረዞች ምስጢር ይህ ነው ይላል። ሰባቱ ከዋክብት የተባሉት፣ okay፣ ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው፣ ጠባቂዎች ናቸው፣ ኤጲስቆጶሳት ናቸው፣ መጋቢዎች ናቸው ተብሎ ነው የሚተረጎመው። አለቆች ናቸው ተብሎ ነው የሚተረጎመው። ሰባቱ ከዋክብት በደንብ ስሙኝ። ለእያንዳንዱ ሰባቱ መቅረዞች ቤተክርስቲያኑን ሲናገሩ፣ ሰባቱ ከዋክብት ደግሞ የቤተክርስቲያን ጠባቂዎችን ይናገራሉ። Okay። ስለዚህ እንመለስ ወደ ካርታ። በካርታ ላሳያችሁ። ሰባቱ እነዚህ ናቸው ማለት ነው። የኤፌሶን የቤተክርስቲያን ኤጲስቆጶስ ወይም አለቃ ወይም ጠባቂ፣ የሰምርኔስ ቤተክርስቲያን ጠባቂ፣ የጴርጋሞን ቤተክርስቲያን ጠባቂ፣ የቲያጥሮን ቤተክርስቲያን ጠባቂ፣ የሰርዴስ ቤተክርስቲያን ጠባቂ፣ የፊላደልፊያ ቤተክርስቲያን ጠባቂ፣ የሎዶቅያ ቤተክርስቲያን ጠባቂ፣ በቱርክ በሚገኙት እነዚህ ሰባቱ አብያተ ክርስቲያናት ጠባቂዎቻቸውን ነው በከዋክብት የመሰለው። Okay፣ ኤጲስቆጶስ፣ የኤፌሶን ኤጲስቆጶስ፣ የሰምርኔስ፣ የጴርጋሞን፣ የሎዶቅያ፣ የፊላደልፊያ፣ የሰርዴስ፣ የቲያጥሮን ኤጲስቆጶስ የሆኑትን ነው የሚናገረው። የቤተ ክርስቲያን አስተዳዳሪዎችም ብለን ማየት እንችላለን፣ በደንብ እንድትረዱ። የኤፌሶን የቤተ ክርስቲያን አስተዳዳሪ፣ የሰምርኔስ የቤተ ክርስቲያን አስተዳዳሪ፣ የጴርጋሞን የቤተ ክርስቲያን አስተዳዳሪ፣ የሎዶቅያ የቤተ ክርስቲያን አስተዳዳሪ፣ የፊላደልፊያ የቤተ ክርስቲያን አስተዳዳሪ፣ የሰርዴስ የቤተ ክርስቲያን አስተዳዳሪ፣ የቲያጥሮን የቤተ ክርስቲያን አስተዳዳሪ ተብሎ ነው የሚተረጎመው። በደንብ በጥንቃቄ ልናቅ ልንረዳ ያስፈልጋል። Okay፣ ቤተ ክርስቲያን ጠባቂዎቹን ነው እየተናገረ ያለው እራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ይኸው ቃል በቃል ይነግረናል። በቀኝ እጄ ያየሃቸው አለ፣ ለቅዱስ ዮሐንስ ነው። በቀኝ እጄ ያየሃቸው ሰባቱ ከዋክብት፣ እነዚህ ሰባቱ ከዋክብት፣ ከዛ ደግሞ የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ምስጢሩ ይህ ነው፣ ትርጓሜው ይህ ነው፣ እየገለጠለት ነው። Okay፣ ምስጢሩ ምንድን ነው አለው? ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። የሰባቱ አብያተ ክርስቲያናት ጠባቂዎች መላእክት ናቸው። ሰባቱ መቅረዞች ደግሞ ሰባቱ አብያተ ክርስቲያናት ናቸው። ሰባቱ አብያተ ክርስቲያናት እነማን ናቸው? እነዚህ ማለት ነው። ኤፌሶን፣ ሰምርኔስ፣ ጴርጋሞን፣ ሎዶቅያ፣ ፊላደልፊያ፣ ሰርዴስ፣ ቲያጥሮን። መለየት አለብን። ኤፌሶን መቅረዙ ሲሆን የኤፌሶን ቤተክርስቲያን ጠባቂ ከዋክብት ተብሎ ከተጠቀሱት ውስጥ ይመደባል። ኮከቡ የኤፌሶን ቤተክርስቲያን ጠባቂ ኤጲስቆጶስ ወይም ሽማግሌ ሲሆን ኤፌሶን ግን መቅረዙ ነው። ኤፌሶን ደግሞ መቅረዙ ነው። እሺ፣ ግልጽ ነው። እሺ፣ በከዋክብት ለመመሰሉን ሚስጥር እኔ ለምንድን ነው በከዋክብት የተመሰለው? Okay፣ በከዋክብት የተመሰለበት ምክንያት እንመልከት። በመጽሐፍ ቅዱስ ከዋክብት የቅዱሳን የመምህራን ምሳሌ ተደርገው ይወሰዳሉ።
አስረጅ ልስጣችሁ። ዳንኤል ምዕራፍ 12 ቁጥር 3፣ ዳንኤል ምዕራፍ 12 ቁጥር 3 ይኸው እንመልከት። ዳንኤል እዚሁ ከፍቼ ላሳያችሁ። ምዕራፍ 12 ቁጥር 3፣ ዳንኤል ምዕራፍ 12 ቁጥር 3፣ ትንቢተ ዳንኤል ምዕራፍ 12 ቁጥር 3 ተመልከቱ። ጥበበኞቹም እንደ ሰማይ ጸዳል ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ ይላል። ምን የሚያደርጉ? ብዙ ሰዎችን ወደ ጽድቅ ወደ እግዚአብሔር የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ምሳሌያቸው ቤተክርስቲያን ቅዱሳንን በከዋክብት ትመስላለች። Okay፣ ዝም ብላ አምጥታ አይደለም፣ ወይም የእግዚአብሔር ቃል ሳይገባት ቀርቶ አይደለም። አንዱ አስረጅ አድርጋ ለዚህ ደጋፊ አድርጋ የምታነሳው ጥቅስ የትንቢተ ዳንኤል ምዕራፍ 12 ቁጥር 3 ላይ ነው። Okay፣ ሐዋርያት በከዋክብት ይመሰላሉ። ጻድቃን ሰማዕታት በከዋክብት ይመሰላሉ። በትምህርታቸው የጠፉትን ሰዎች ወደ ጽድቅ ወደ እግዚአብሔር ይመልሳሉና ለዚህ ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ ይላል። ለዘላለም ምን ይላሉ? ይደምቃሉ። ስለዚህ ይህንን በማንሳት ሊቃውንቱ በመጽሐፍ ቅዱስ ከዋክብት የቅዱሳን የመምህራን ምሳሌ ተደርጎ ይወሰዳል በማለት ቅዱስ ዮሐንስ ራእዩ ሲገለጥለት ያየው በከዋክብት የተመሰሉት ለዚህ ነው ብለው ያሰፍራሉ። እንመለስ። ስለዚህ በቀኝ እጁም ሰባት ከዋክብት ነበሩ። የሰባቱ አብያተ ክርስቲያናት ኤጲስቆጶሳት፣ ጠባቂዎች፣ መጋቢዎች በዚህ መሰረት። እሺ፣ ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ ይላል። ደግሞ አሁን ስለታም ሰይፍ ወጣ። ምንን ነው ስለታም ሰይፉ የሚናገረው የሚለውን ደግሞ እንመለከታለን። ስለታም ሰይፍ በሁለት የተባለው ምንን ነው የሚናገረው? በሁለት ወገን የተሳለ ስለታም ሰይፍ። Okay፣ ብፁዕ አቡነ ሽኖዳ ይህን ክፍል ሰይፍ የሚለውን ግብፃዊ ታላቅ አባት ብፁዕ ቅዱስ አቡነ ሽኖዳ ሳልሳዊ ይህን የእግዚአብሔር ቃል የሚናገር ሰይፍ ደግሞ ስጋን ከአጥንት እንደሚለይ እግዚአብሔር አምላክ በፍርዱ ጻድቃንን ከኃጥአን የሚለይ እርሱ መሆኑን ይገልጻሉ። ሰይፍ መባሉ የእግዚአብሔርን ቃል ይናገራሉ። የእግዚአብሔር ቃል ኃጥኡን ከጻድቁ ይለያል አይደለ? የእግዚአብሔር ቃል ከእግዚአብሔር አንደበት የሚወጣው ቃል ኃጥኡን ከጻድቁ ይለያል። ስጋ አጥንትን ሰይፍ አጥንትና ስጋን እንደሚለይ ስጋን ከአጥንት እንደሚለይ ይላሉ አባቶቻችን። የእግዚአብሔር ቃልም ጻድቃንን ከኃጥአን ይለያል። ስለዚህ በሁለት ወገን የተሳለ ስለታም ሰይፍ የሚለውን ግብፃውያን መተርጉማን ምን ብለው ይናገራሉ? ሰይፍ የተባለው የእግዚአብሔር ቃል ብለው ይተረጉማሉ። ለአብነት ያህል ብፁዕ አቡነ ሽኖዳ ማየት እንችላለን። ሰይፍ ደግሞ ስጋን ከአጥንት እንደሚለይ እግዚአብሔር አምላክ በፍርዱ ጻድቃንን ከኃጥአን ይለያል ይላሉ። አንደኛ ይሄን እንድትይዙልኝ እፈልጋለሁ። ለዚህ ደግሞ ሐዋርያው ቅዱስ ጳውሎስ አስረጅ ይሰጠናል። Okay፣ ሐዋርያው ቅዱስ ጳውሎስ በዕብራውያን መጽሐፍ ዕብራውያን ምዕራፍ 4 ቁጥር 12 ላይ የእግዚአብሔርን ቃል በሰይፍ ይመስለዋል። ተመልከቱ። ዕብራውያን ምዕራፍ 4፣ ዕብራውያን ምዕራፍ 4 ሐዋርያው ቅዱስ ጳውሎስ በዕብራውያን መጽሐፍ ምዕራፍ 4 ቁጥር 12 ላይ እንዲህ በማለት ያብራራል። ይኸው የእግዚአብሔር ቃል ሕያው ነውና። የማን ቃል? የእግዚአብሔር ቃል ምንድነው አለ? ሕያው ነውና። እሺ፣ የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። አያችሁ፣ ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስን፣ መንፈስን፣ ጅማትን፣ ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜት ሐሳብን ይመረምራል እያለ ይቀጥላል ቅዱስ ጳውሎስ። ስለዚህ ሰይፍ በእግዚአብሔር ቃል ራሱ ሐዋርያው ቅዱስ ጳውሎስ ሲመስለው እናያለን። Okay፣ እናያለን። እሺ፣ ኢትዮጵያን ሊቃውንት አንድነትን በትርጓሜ ላይ ሰይፍ የእግዚአብሔር ቃል አንድነትን ሶስትነትን በቃሉ ይናገራል ብለው አስቀምጠውታል። ኢትዮጵያ ሊቃውንት አንድነትን ሶስትነትን በቃሉ ይናገራል። ያው የእግዚአብሔር ቃል መሆኑን ሰይፍ የእግዚአብሔር ቃል መሆኑን ኢትዮጵያውያን ሊቃውንትም ግብፃውያን መተርጉማንም ይናገራሉ። Okay፣ እሺ፣ ትምህርተ እግዚአብሔርን በቃሉ ይናገራል ማለት ነው። እሺ፣ ፊቱም በኃይል የሚያበራ፣ ፊቱም በኃይል የሚያበራ ይለዋል። ፊቱም በኃይል የሚያበራ። እንመለስ። ራእይ መጨረሻው ላይ እየደረስን ነው። ታገሱ፣ በደንብ አድርጋችሁ እንድታደምጡ አደራ እላለሁ። ከዚህ በኋላ እዚህ ጥያቄ መኖር የለበትም። በግልጽ ነው እያየን ያለ ነው ዛሬ። Okay፣ ፊቱም በኃይል እንደሚያበራ እንደ ፀሐይ ነበር ይላል። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። ይሄስ ምንን ይናገራል? Okay፣ አንደኛ ፊቱም በኃይል እንደሚያበራ እንደ ፀሐይ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ በብርሃን ሲመሰል እናያለን። በፀሐይ ሲመሰል እናያለን። ለምሳሌ ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ሲናገር እናያለን። ስለዚህ ኢየሱስ ክርስቶስ እውነተኛ የዓለም ብርሃን መሆኑን ይናገራል። ፊቱ ማብራቱ እርሱ እውነተኛ ሕይወት የሚሰጥ እሱ እንደሆነ፣ ከጨለማ የሚያወጣ እሱ እንደሆነ፣ በጨለማ ለተቀመጠ ጣዖታት ብርሃን ሊሆኑ አይችልም። ለሰው ልጅ ብርሃን ብቸኛው ብርሃን ኢየሱስ ክርስቶስ ነው። ይህን ልናውቅ ያስፈልጋል። እውነተኛ ብርሃን ኢየሱስ ክርስቶስ ነው። Okay። ስለዚህ በዚህ መልኩ ይተረጉሙታል። እሱን ለማጠቀስ ነው። ሌላው ኢትዮጵያውያን ሊቃውንት በዮሐንስ ራእይ አንድምታ ላይ ፊቱም በቀትር ጊዜ፣ okay፣ ፊቱም በቀትር ጊዜ በግድ እንደሚታይ ፀሐይ ነው። በክበቡ አብ፣ በብርሃኑ ወልድ፣ በሙቀቱ መንፈስ ቅዱስን ይመስላል። አንድም ገጹ የአብ በገንዘቡ እንደሚገለጽ እንደ ወልድ ነው። አንድም ገጹ የወልድ በልጁ እንደሚገለጽ እንደ አብ ነው። አንድም ገጹ የመንፈስ ቅዱስ በገንዘቡ እንደሚገለጽ እንደ ወልድ ነው ብለው ይተረጉማሉ። ምን ማለት ምን እያሉን ነው? ብርሃን መሆኑን ኢትዮጵያ ሊቃውንት ሚስጥረ ሥላሴን ያሳያል ብለው ጸዳሉን በአብ፣ ብርሃኑን በክርስቶስ፣ ሙቀቱን በመንፈስ ቅዱስ እያደረጉ ሲመስሉ እናያለን። ሌላ አንድ ሁለት ላንሳ። ለምሳሌ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስን ብርሃን ብሎ የሚጠራበት ስለ ብርሃን ሲመሰክር ያሉትን አንድ ሁለት ሶስት የመጽሐፍ ክፍል ላሳያችሁ። ለምሳሌ ዮሐንስ 12:46 ላይ በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ ይላል። በክርስቶስ ኢየሱስ የሚያምን በብርሃን እንደሚመላለስ የሚገልጽ ክፍል ነው። እውነተኛው ብርሃን እሱ ነውና። ዮሐንስ 9:5 ላይ በዓለም ሳለሁ የዓለም ብርሃን ነኝ ሲል እናያለን። ዮሐንስ 8:12 ላይ ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ሲናገር እናያለን። እውነተኛ ብርሃን ኢየሱስ ክርስቶስ መሆኑን ይናገራል። ሌላ ማቴዎስ 17:12 ላይ በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ ይላል። እውነተኛ ብርሃን፣ እውነተኛ ሕይወት የሚሰጥ ከጨለማ የሚያወጣ ኢየሱስ ክርስቶስ መሆኑን የሚገልጽ ክፍል ነው። እሺ፣ ይህንን ልናቅ ልንረዳ ያስፈልጋል። እንግዲህ ከራእይ ምዕራፍ 12 እስከ 17 ጌታችን መድኃኒታችን ኢየሱስ ክርስቶስ የተገለጠበት መገለጥ በዚህ መልኩ ነው። ለቅዱስ ዮሐንስ ሲገለጥለት እንዲህ ባለ መልኩ ነው ቅዱስ ዮሐንስ ያየው። እያንዳንዱ ትርጉም በቤተክርስቲያንም በግብፃውያን መተርጉማንም በአንዳንድ ሊቃውንት በራእይ ዮሐንስ ትርጉም ላይ የሰሩ ሊቃውንት በዚህ መልኩ ነው የሚፈቱት የሚያስተምሩት። ይህን ልናቅ ልንረዳ ያስፈልጋል። እሺ፣ ቁጥር 17 ላይ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ምን ማለት ነው? ከክብሩ የተነሳ ነው ቅዱስ ዮሐንስ እንዲህ የሆነው። እግዚአብሔር ሲገለጥ ማን በክብሩ ይቆማል? ክርስቲያኖች ይቆማል እንዴ? ለምሳሌ ዳንኤልን ብናይ ዳንኤል ምዕራፍ 10 መልአኩ ሲገለጥ በምን አይነት መገለጥ እንደተገለጠለት ዳንኤልን በምን አይነት መቀበል እንደተቀበለው አይተናል። Okay፣ ለምሳሌ ደብረ ታቦር ላይ በደብረ ታቦር ሰግደዋል፣ ተደፍተው ሰግደዋል ሐዋርያቱ ማቴዎስ 17 ላይ። ሕዝቅኤልን ብናይ ሕዝቅኤል ምዕራፍ 1 ቁጥር 28 ላይ ብታዩ እና እግዚአብሔር ሲገለጥ የእግዚአብሔር ባለሟሎች እንዲህ ባለ መልኩ ወይም ይሆናሉ፣ ከክብሩ የተነሳ ነው። ስለዚህ በዚህ መልኩ እንድናየው ጠይቃለሁ። ባየሁትም ጊዜ እንደሞተ ሰው ሆኜ ከእግሩ በታች ወደቅኩ ማለቱ ከክብሩ የተነሳ ቅዱስ ዮሐንስ መውደቁን ይነግረናል። ቀኝ እጁንም ጫነብኝ እንዲል ቀኝ ኃይልን ይናገራል። ኃይልን ሰጠኝ። Okay፣ ቀኝ እጁንም ጫነብኝ እንዲህም አለኝ ይላል። አነሳኝ፣ አበረታኝ፣ ኃይል ሰጠኝ፣ አጠነከረኝ ተብሎ ነው የሚተረጎመው።
Okay፣ ከዛስ በኋላ ምን አለው? አትፍራ፣ ፊተኛውና መጨረሻው ሕያው እኔ ነኝ። ፊተኛ መጨረሻ የተባለው እግዚአብሔር አምላክ ነው። ፊተኛ መጨረሻ የተባለው ኢየሱስ ክርስቶስ ነው። አልፋና ኦሜጋ። ፊተኛና መጨረሻ መባሉ፣ ፊተኛ መባሉ ከእሱ አስቀድሞ ሌላ አምላክ እንደሌለ፣ መጨረሻ በኋላ መባሉ መጨረሻ ለእግዚአብሔር ኖሮት አይደለም፣ ግን ለሰው ልጅ በሚገባ ቋንቋ ስለተጻፈ ነው። መጨረሻ መባሉ ከእግዚአብሔር በኋላ ከኢየሱስ ክርስቶስ በኋላ ሌላ አምላክ እንደሌለ፣ የመጀመሪያ አምላክ፣ okay፣ ለዘላለም አልፋና ኦሜጋ የሆነው እርሱ መሆኑን ለመግለጽ ነው። ይሄንን በመግቢያው ላይ ስላየን ብዙ ጊዜ ጥቅስ መጽሐፍ ቅዱሳዊ ማስረጃ ሰጥቻችኋለሁ። ብዙ መቆየት የለብንም። ቁጥር 18 ላይ ሞቼም ነበርሁ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ አለ። ሞቼም ነበርሁ አለ። አዎ፣ ለሰው ልጆች የከፈለውን የቤዛነት ስራ ሲገልጽ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ ቤዛ ሆኖልናል። ሞቼም ነበርሁ ማለቱ እርሱን ለመግለጽ ነው። እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ ደግሞ አለ። ሞትን ደግሞ ድል አድርጎ መነሳቱን ይናገራል። በነገራችን ላይ በቤተክርስቲያናችን አስተምህሮ ትልቅ ጥንቃቄ ልናደርግ ያስፈልጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን መካከል ሞትን ድል አድርጎ ተነሳ ስንል በአባቱ ፈቃድ፣ በራሱ ፈቃድ እና በመንፈስ ቅዱስ ፈቃድ ይሄንን እንዳደረገ ቤተክርስቲያን ትናገራለች። መጽሐፍ ቅዱሳዊ ማስረጃ ልስጣችሁ። ለምሳሌ ዮሐንስ ወንጌል ምዕራፍ 2 ይህን ክፍል ለመረዳት በራሱ ፈቃድ ሞትን ድል አድርጎ እንደተነሳ ለማወቅ የዮሐንስ ወንጌል ምዕራፍ 2ን ማጥናት ያስፈልጋል። ተመልከቱ። ኢየሱስም ከቁጥር 18 ከቁጥር 19 ጀምሬ ላንብብላችሁ። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በ3 ቀንም አነሳዋለሁ አላቸው። ስለዚህ አይሁዳውያን ምን አሉ? ይህን ሲሰሙ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን አሉት። የሰለሞንን ቤተ መቅደስ ነው የሚናገሩት። ከዛ በኋላ እርሱ ግን አለ ስለ ሰውነቱ ቤተ መቅደስ ይል ነበረ፣ ስለ ራሱ ይናገር ነበረ። ስለ ሰውነቱ ቤተ መቅደስ ይል ነበረ። ስለዚህም ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍን ኢየሱስ የተናገረውን ቃል አመኑ። አያችሁ፣ እርሱ እየተናገረ ያለው ስለ ራሱ ነው። አፍርሱ አነሳዋለሁ ነው ያለው። በራሱ ፈቃድ እንደሚያነሳው ነው የሚናገረው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን መካከል ተነሳ ስንል እርሱ በአባቱ በራሱ በመንፈስ ቅዱስ ፈቃድ ይህን ማድረጉን ቤተክርስቲያን ትናገራለች። እና ይህንን በዚህ አጋጣሚ መያዝ ስላለብን ነው፣ ማወቅ መረዳት ስላለብን ነው። እሺ፣ አንዳንድ ምሳሌ የሮሜ መጽሐፍ ላይ መንፈስ ቅዱስ ይላል፣ ሌላም ቦታ እግዚአብሔር አብ ይላል፣ ሌላ ራሱ ደግሞ አፍርሱት አነሳዋለሁ ሲል እናያለን። እና ሚስጥረ ስላሴ የምንረዳበት አንዱ ክፍል ነው። ስለዚህ ሞቼም ነበርኩ ማለት ለሰው ልጅ የከፈለውን የቤዛነት ስራ ነው የምናየው። ከዘላለም እስከ ዘላለም ድረስ ያው ነኝ አለ። ሞትን ድል አድርጎ መነሳቱን ነው። የሞትና የሲኦል መክፈቻ አለኝ አለ። Okay፣ ይሄ ግልጽ ነው። የሞትና የሲኦል መክፈቻ አለኝ። ሰው ልጅ ለመዳን በማን ማመን አለበት? በኢየሱስ ክርስቶስ ማመን አለበት። ኢየሱስ ክርስቶስ ብቻ ነው ህይወትን የሚሰጠው፣ ዘላለማዊ ህይወትን የሚሰጠው። ሲኦልም የሞትም የሲኦልም መክፈቻ አለኝ። Okay፣ አንድን ነፍስ ላድናትም በሲኦል ላስቀምጣትም ስልጣን አለኝ እያለ ነው። ስልጣን አለኝ እያለ ነው። ይሄን ልናውቅና ልንረዳ ያስፈልጋል። Okay፣ ዮሐንስ ወንጌል ምዕራፍ 5፣ ዮሐንስ ወንጌል ምዕራፍ 5ን እናንብበው። ዮሐንስ ወንጌል ምዕራፍ 5 ይህን ክፍል ያብራራልናል። ሰዓታችንን ለመጠበቅ እኛ ቶሎ ቶሎ እያለን እንሄዳለን። እሺ፣ ስለዚህ ሞቼም ነበር 21 ምዕራፎች ለመረዳት እችን ጥቅስ ማወቅ ያስፈልጋል። ለምንድን ነው ይሄ መልእክት የተላከው? በቃ ይሄንን በደንብ ጠንቅቆ ያወቀ የተረዳ ሰው መጽሐፉን ይረዳል ማለት ነው። እንግዲህ ያየኸውን አለ። ያየኸውን ሲል ቅዱስ ዮሐንስ በፍጥሞ ደሴት፣ okay፣ በፍጥሞ ደሴት ሮማውያን እስረኞቻቸውን በሚቀጡበት በፍጥሞ ደሴት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ምስክር ሆኖ፣ እውነተኛ ምስክር ሆኖ በመጽናቱ ነው የተጣለው። Okay፣ ዋጋ እየከፈለ ነው። ሰማዕትነት እየተቀበለ ነው ያለው። እጅ ተጭኖበታል። Okay፣ ድምጥያኖስ የሚባል ክፉ ንጉስ ቅዱስ ዮሐንስን በምን ጥሎታል? በፍጥሞ ደሴት። ስለዚህ እግዚአብሔር ምን አለው? በዘመኑ እየደረሰ ያለውን በቄሳር በሮማውያን ቄሳር ምክንያት በቤተ ክርስቲያን ላይ እየደረሰ ያለውን ማየቱን እየገለጸ ነው። እንግዲህ ያየኸውን አለው። አሁን አንተ መከራ እየተቀበልክ ያለውን በቤተ ክርስቲያን ላይ እየደረሰውን ያለውን መከራ ማየቱን ይገልጻል። ከዛ ደግሞ ቀጠለና አሁንም ያለውን፣ okay፣ አሁንም ያለውን፣ አሁንም መከራ እየተቀበልክ ነው። ያኔም መከራ እየተቀበልክ ነው። አሁንም መከራ እየተቀበልክ ነው። በዓይኖችህ አይተሃል። ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ። ከዚህም በኋላ ደግሞ ይሆን ዘንድ ያለውን፣ ከዚህ በኋላ ደግሞ ምን ይሆናል? የዘመን ፍጻሜ በዚህ መጽሐፍ ላይ እናያለን። አሁን ሁሉንም ነገር የዘመን ፍጻሜን ጻፍ፣ ያየኸውን ጻፍ። እነዚህን ክፍሎች እንዲህ ነው የምንረዳው። አንደኛ እየደረሰ ያለውን በቄሳር ምክንያት እየደረሰ ያለውን መከራ፣ አንድም ያየውን ራእይ ያየውን ማን ይጽፍ ዘንድ? ቅዱስ ዮሐንስ ይጽፍ ዘንድ ሲያዘው እናያለን። እሺ፣ ከዛስ በኋላ በዘመን ፍጻሜ ደግሞ የሚሆነውን፣ ከዚህ በኋላም ደግሞ የሚሆነውን መከራ ፈተና ነው ጻፍ እያለ ያለው። እዚህ ክፍል ላይ በደንብ ልንረዳና ልናውቅ ያስፈልጋል። እሺ፣ እንቀጥል። እንግዲህ ያየኸውን አሁንም ያለውን መከራ እየደረሰ ያለውን ያየኸውንም አሁን እያየህ ያለውን አሁን የምታየውን ራእይ የተገለጠለትን መገለጥ አንድም እየደረሰ ያለውን መከራ በቄሳር ላይ ቤተክርስቲያን ላይ እየደረሰ ያለውን ፈተና ጻፍ። ከዚህ በኋላም ይሆን ዘንድ ያለውን ጻፍ። ከዚህ በኋላ ደግሞ ሌላ መከራ ይመጣል። አንድም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ለጻድቃን ሲፈርድላቸው፣ ለኃጥአን ሲፈርድባቸው፣ እርሱን የጠበቁ የድል አክሊል ሲቀናጁ፣ እነዚህን ሁሉ ጻፍ እያለው ነው። ከዛ በቀኝ እጅ ያያቸው የሰባቱ ከዋክብትና የሰባቱ ወርቆች የሰባቱ ወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ጠባቂ ተብሎ ይተረጎማል። ኤጲስቆጶስ ተብሎ ይተረጎማል። መጋቢ ተብሎ ይተረጎማል። የቤተክርስቲያኗ ኤጲስቆጶሳት ናቸው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው። እነዚህ ኤፌሶን፣ ሰምርኔስ፣ ፊላደልፊያ እነዚህ ሰባቱ አብያተ ክርስቲያናት ናቸው። ይህን ቅድም ቁጥር 20 ላይ በስፋት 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 ስላየነው ነው በዚህ መልኩ ቶሎ ቶሎ ብዬ የሄድኩት። እንግዲህ ይኸው ይደገም ብላችሁ ብዙዎቻችሁ በጠየቃችሁት መሰረት ዮሐንስ ራእይ ምዕራፍ 1 ያበቃል ማለት ነው። ዮሐንስ ራእይ ምዕራፍ 1 ያበቃል ማለት ነው። ያስተማረን የገሰጸን የቅዱሳን አባቶቻችን አምላክ ጌታችን አምላካችን አባታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጥናፍ እስከ አጥናፍ የከበረ የተመሰገነ ይሁን። እጅጉን የምንወዳት እናታችን ቅድስት ድንግል ማርያም ጸሎቷ ምልጇ ከኔና ከእናንተ ጋር ይሁን። ከዚህ በኋላ ሁላችንም ምዕራፍ 2 ነው የምንሄደው። Okay፣ ከዚህ በኋላ ምዕራፍ 2 ላይ ነው የምንሄደው። እንድመለስ እንደማትጠይቁኝ ተስፋ አድርጋለሁ። በቃ ምዕራፍ 1ን በደንብ አድርጋችሁ ነው ሁለት መርሃ ግብር ወስደን ነው የተማርነው። ከዚህ በኋላ ቀጥታ ምዕራፍ 2 ነው። ተመልከቱ፣ 22 ምዕራፍ ነው የሚቀረን። ገና ምዕራፍ 1ን የጨረስን ምዕራፍ 2 ረቡዕ እንጀምራለን። ስለዚህ በዚህ አይነት መልኩ እንሄዳለን። ሁላችሁንም በክርስቶስ ኢየሱስ ፍቅር እጅጉን አድርጌ ወዳችኋለሁ። በድጋሚ ያስተማረን የቅዱሳን አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ የከበረ ይሁን። የምንወዳት እናታችን ቅድስት ድንግል ማርያም ጸሎቷ ምልጃዋ ከኔና ከእናንተ ጋር ይሁን። ይቆየን። አባቶች፣ መምህራን፣ ዲያቆናት ይቀጥሉ።
ቃለ ሕይወትን ያሰማልን፣ ላይ ከወንጌል መንግስትን ያወርስልን። ቀሲስ ኤፍሬም የሉም እንዴ?
አለው መምህር ክርስቶፎሮስ እንዴት አላችሁ?
አለን፣ እግዚአብሔር ይመስገን። ይቀጥሉ፣ ይመርቁ እንጂ።
እርሶ እኮ የሚሉት ነገር ካለ ብዬ ነው።
አይ ይቀጥሉ፣ ይቀጥሉ።
አይ የሚሉት ነገር ካለ የሚጨምሩት ነገር ካለ እንትን ይበሉና እኔ በጸሎት አሳርጋለሁ።
አዎ አይ የሚጨመር አይኖርም። ያ ኮርስ ላይ ምንም ጭማሪ አያስፈልገውም። በደንብ ነው የተማርነው። ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያውርስልን። እግዚአብሔር አምላክ በዕድሜ ጸጋ ይጠብቅልን። ላይ ከወንጌል ዲያቆን ዘማኑኤል እህት ወንድሞች እንደዚህ ሰብሰብ ብለን መማር ይኖርብን። ዛሬ almost 400 I think 60 ምናምን ገብተን ነበር መሰለኝ እና 1000 መግባት አለብን በነገራችን ላይ እና ላልሰሙ አሰሙ። በውጭው ዓለም እየኖሩ እሳቸው በትጋት እንደዚህ ካስተማሩን በጣም ጥልቅ ትምህርት ነው እየተማርን ያለ ነው። በጣም ደስ የሚል ትምህርት ነው። እሳቸው እንደዚህ ከለፉ ዲያቆን፣ እኛም ደግሞ በተቻለ መጠን promotion ኑን መስራት፣ እዚህ ላይም ደግሞ የምንማማረውን ትምህርት የክርስቶስ እስረኛ ተማሪዎች ሁላችንም ብችሉ የሆነ መለጠፍ ብችሉ አሪፍ ነው። እየቆራረጣችሁ ሳታስረዝሙ፣ ያው ቲክቶክ አጫጭር ነገር ይወዳልና ለምሳሌ አንዲትን ነገር ወስዳችሁ መለጠፍ እንደዛ እንደዛ ቢቻል፣ ብዙዎቹ የት ነው የምትማሩት እንደዚህ እንደዚህ የሚል ነገር ጥያቄ ያመጣሉ። ያኔ account mention እያደረጋችሁ መጥቀስ ምንድን ነው መጠቆም ይቻላል እና እንደዛ ብናደርግ መልካም ነው። እንዳይልመድብን በትንሹ 1000 ምናምን በላይ ነው ሆነን መጨረስ ያለብን ይህን ኮርስ። Tap በማድረግ copy link በማድረግ በጣም የምትተጉ በተለይ እህቶች አካባቢ ያላችሁ እግዚአብሔር አምላክ አብዝቶ ያትጋችሁ ያበርታችሁ። ትልቅ የሆነ የወንጌል አገልግሎት ነው እና እሱን ሁልጊዜም እንዳትረሱ። በቃ እንዳይረዝም እንበርታ፣ እንጠንክር። እንግዲህ ደግሞ የአርብ ሰው ይበለን። ምናልባት አዲስ የመጣችሁ ካላችሁ ሁልጊዜ ሰኞ፣ ረቡዕና አርብ ከ1 ሰዓት ጀምሮ ባለው ጊዜ እስከ 2 ሰዓት ተኩል እንደዛ ወይም አንዳንዴ እስከ 3 ልንቆይ እንችላለን ባለው ጊዜ ነው የምንማማረው። እንደሰማችሁት ነው እንግዲህ ዛሬ ጸዴ ትምህርት ነው። ምዕራፍ አንድን በዚህ ጨርሰናል። ያውም ተደግሞ ነው። ወደፊት ስለማይደገም በተቻለ መጠን እየተገኛችሁ ለመከታተል ሞክሩ። እንደዛ እንሞክራለን። ያለፋችሁ ደግሞ ተሯሩጣችሁ ምናልባት record ከዛም ከዚህም ፈልጋችሁ ማዳመጥ ነው። አሁን ለጊዜው እኔ ዩቲዩብ ላይ I think ክፍል 1 ነው 2 ነው እንዳስተላለፍ ነው የቆመው እና እሱን ነገር ቶሎ አስተካክለን እዛ ላይም የመለጠፍም እንደዚሁም ደግሞ live ላይም ደግሞ የማስተላለፍ ስራውን እንሰራለን። እስከዛ ግን እንዳትዘናጉሽ፣ ማስታወሻ እየያዛችሁ መከታተል እንደዚሁም ደግሞ record ፈላልጋችሁ እንደዛ ማዳመጥ ነው። ዩቲዩብ ላይም ደግሞ subscribe አድርጉ። የክርስቶስ እስረኛ Prisoner of Christ የሚል ዩቲዩብ አላቸው እሳቸው። እኔም ክርስቶፎሮስ ቲዩብ የሚል አለ። እሱን subscribe አድርጉ። ለምንም ለምንም ይጠቅማችኋል። እና እንደዛ ነው። ቃለ ሕይወትን ያሰማልን። ላይ ከወንጌል ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያወርስልን።
አሜን። መምህርዬ በዚህ አጋጣሚ እንዲያው ማስታወቂያ ራእይ 13 ላይ እችን ቁጥር የያዙልኝ። እንግዲህ ራእይ 13 ላይ ስንደርስ ማስታወቂያ ሳይሰጥ ተማሪው እንደሚመጣ አይጠራጠሩ። 13 ላይ ራእይ 13 ላይ ይጠብቁ። ያ ያሉ 666 የሚለውን ያችን ለማየት መች አደራ እንግዲህ 20 ራእይ ዮሐንስ አንድ ምዕራፍ ብቻ አይደለም ያለው እኮ አንድ መጽሐፍ ሮሜና ራእይ አንድ ምዕራፍ ያላቸው መጽሐፎች አይደሉም። በጣም surprise እንዳትሆኑ። ራእይ 22 ምዕራፎች አሉት። ሮሜ 16 ምዕራፎች አሉት። ሮሜ ላይ 8 ላይ ነበረ። አሁን ደግሞ ራእይ 13 ላይ እቺ ምንድነው የስድስት ስድስት ጉዱ ብላችሁ የዛኔ እንደምትመጡ አልጠራጠርም። ግን እንደዛ ባይሆን ጥሩ ነው። ከመጀመሪያው ጀምረን እንደዚህ ብንማር እያያችሁ ነው እንግዲህ ቤተክርስቲያን ትርጓሜ አንድምታውን ሳይቀር እያሳየው መጽሐፍም እያሳየው በ screen ም እና እናንተ ልትረዱት በምትችሉት መልኩ ነው እያሳየን ያለ ነውና ይህንን እድል እንዳያመልጣችሁ ኑ ተማሩ፣ ትደርሳላችሁ። ራእይ 13 ላይም 666 የሚለው አብረን እናያለን። ችግር የለም እንማራለን። ግን እንዳትቀሩ አደራችሁን። ይበቃናል። መምህር የቀሲስ ኤፍሬም በጸሎት ይዝጉልን። ያው ስራ ሰዓት ደረሰ እና ወደ ድንኳን
እሺ መምህር ላይ ከወንጌል ዘአማኑኤል ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ርስተ መንግስተ ሰማያትን ያወርስልን። በእውነት እጅግ በጣም ድንቅ ትምህርት ነው ሲያስተምሩ የቆዩት። ዛሬ ክለሳ ነበር ምዕራፍ 1 ከሰሞኑ ያስተማሩትን ነው እና revised አድርገው ሲያስተምሩ የቆዩት። በእውነት እዚህ ያላችሁ እህት ወንድሞች ልትጠቀሙባቸው ይገባል። ይህን ትምህርት ልትጠቀሙበት ይገባል ነው የምለው። በመንፈሳዊ ኮሌጅ እና በቴዎሎጂ የማይሰጠውን ትምህርት ነው እንደዚህ ማለት በዚህ ያክል credit ተሰጡት፣ credit hour ተሰጡት እንደዚህ አድርገው አያስተምሩም እና ይህንን ጊዜ እንድትጠቀሙበት የሚል መልእክት አስተላልፋለሁ። በጣም ድንቅ ትምህርት ነበር። ቃለ ሕይወትን ያሰማልን መምህር በድጋሜ የአገልግሎት ዘመኑን በእድሜ በጤና ይጠብቅልን። እግዚአብሔር አምላክ ጸጋውን ከፍ ከፍ ያድርግልን። ጸጋዎትን እግዚአብሔር ይስጥልን።
አሜን። አባታችን እግዚአብሔር አምላክ ያክብርልን። በቃ በጸሎት ይዝጉልን አባታችን። ሰዓት
አሜን። ያስተማረን እሺ፣ ያስተማረን የመከረን እግዚአብሔር መንፈስ ቅዱስ ስሙ ዛሬም ዘወትር የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም ምልጃ ረድኤት በረከት ከኛ ጋር ይሁን። ስለነበረ ቆይታ ሁሉ የእግዚአብሔር ስሙ የተመሰገነ ይሁን። ሕያውና ቅዱስ የሆነውን ስሙን እንዲህ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ የካህናት አለቃ ኃጢአትን የሚያስተሰርይ ለአባቶቻችን ለሐዋርያት ስልጣነ ክህነትን ይሰጣቸው። አባቶቼ ካህናት፣ ወንድሞቼ መምህራን፣ ዲያቆናት እንዲሁም እዚህ ያላችሁ ሁላችሁም ወንዶችም ሴቶችም በየስማችሁ ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግስተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ላለፈው ይቅር እንዲለን ለሚመጣው እንዲጠብቀን ስለ እናቱ ስለ እናታችን ስለ ቅድስት ድንግል ማርያም ብሎ ይቅር እንዲለን ስለ እግዝእትነ ማርያም ብለህ ማረን ብለን 12 ጊዜ እንለምነው። 12 በእንተ ማርያም በእንተ ማርያም በእንተ ማርያም በእንተ ማርያም በእንተ ማርያም ክርስቶስ በእንተ እግዝእትነ ማርያም መሐረነ ክርስቶስ። መንፈስ ቅዱስ ያወቀውን ሰይጣን የደበቀውን ከልጅነት እስከ እውቀት የሰራነውን ኃጢአት ሁሉ የማይሰራ ኃጢአትን እግዚአብሔር ይፍታ፣ እግዚአብሔር ይቀድስ፣ እግዚአብሔር ይባርካችሁ።
ይፍቱን አባታችን እግዚአብሔር አምላክ ያክብርልን።
አሜን አሜን።
አሜን።
አሜን። እግዚአብሔር ያክብርልኝ መምህር ላይ ከወንጌል ዘአማኑኤል።
አሜን አባታችን።
ወንድሜ ዲያቆን ክርስቶፎሮስ እግዚአብሔር ያክብርልኝ። በሰላም እደሩ፣ በሰላም ዋሉ። እንደየሰዓት አቆጣጠራችሁ ሰላማችሁ ይብዛልኝ። እግዚአብሔር ይስጥልኝ።
አሜን አሜን። ቀሲስ አሜን።
አሜን።
ቀሲስ እግዚአብሔር ያክብርልን።
አሜን።
እሺ ቃሉን ያሰማልን አባታችን። በቃ ሰላም ሁኑ፣ ሰላም እደሩ።
አሜን።
Follow አድርጓቸው።
ምትሉም ሰላም ዋሉ።
መምህር ክርስቶፎሮስን follow አድርጓቸው።
የሚውሉትን እየረሳን
Follow አድርጓቸው መምህር ክርስቶፎሮስ።
ኧረ እንዳያረጉኝ
አዎ እኛ ኢትዮጵያ ሆነን የሚውሉትን እየረሳ ነው ዲያቆን ክርስቶፎሮስ።
አዎ በጣም follow እንዳታረጉኝ። እኔ famous አይደለሁ እንደ 200 እኮ ልገባ ነው።
ኦ ኦ ኦ እሺ። አይ follow አድርጓቸው።
እንደዚህ ሲባል ነው የሚያደርጉ።
No ይንገሯቸው።
እንደዚህ ሲባል ነው የሚያደርጉ።
ጥያቄና መልስ ዕቅበተ እምነት አገልግሎት ደግሞ ክርስቶፎሮስ ቤት ማክሰኞና ሐሙስ አለና follow አድርጓቸው። እኔም እዛ አለው። በቤተክርስቲያን ዙሪያ ርዕስ እያነሳን ለምሳሌ ምልጃ ከሆነ በምልጃ ዙሪያ፣ ከዛ ደግሞ ስግደት ከሆነ በስግደት ዙሪያ ሌሎችም መምህራን አሉ። ትምህርት ስለሚሰጥ እየመጣችሁ ተማሩ አደራ። ነገረ ማርያምም ትምህርት እየተሰጠ ነው ያለው እና እንዳትቀሩ ለማለት ነው። እዚህም እዛም እንድትማሩ አደራ እላለሁ። መጨረሻ የምናገረው የቆሮንቶስ የቅዱስ ጳውሎስ መልእክት ሁለቱ የቆሮንቶስ መልእክቶች የእናንተን ይዘት አይተን እንጀምራለን። የእናንተን ይዘት አይተን አሁን አይደለም፣ ከመምህር ክርስቶፎሮስ ጋር ተነጋግረን እንግዲህ እሳቸው ጋር ማከርና እሳቸው ጀምር ሲሉ እንጀምራለን።